بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، ትናንትና በእምነትና የእምነትን መገለጫ የሚያጓድሉ ሰዎች ላይ የሚሰጠውን ፍርድ በተመለከተ ሁለት ጽንፍ የረገጡ ቡድኖችን መገለጫዎች አይተን ነበር፣ አልኸዋሪጅ እና አልሙርጂአ። ስለ አልኸዋሪጅ ስናነሳ ምንም እንኳን ወደ ብዙ ጭፍራዎች ቢከፋፈሉም እነኝህን ሁሉ አንድ የሚያደርግ መገለጫ እንዳለ ገልጸን ነበር። ይህ መገለጫ ምን እንደሆነ ማን ይነግረኛል? ኸዋሪጆችን አንድ የሚያደርጋቸው በዋነኝነት አንድን ሰው ኻሪጂ የሚያስብለው መገለጫ ምንድን ነው ብለን ነበር። ሰዎችን ያከፍራሉ። በሐቅ ነው ወይስ በባጢል ነው? በባጢል ነው። ማለትም ያኒ አተክፊር ቢማ ለይሰ ቢሙከፊር ማለት ነው። አንድን ሰው ከኢስላም በማያስወጣው ነገር በከሃዲነት መፈረጃቸው ማለት ነው። እና ያው ይህ ሲባል ወንጀልን የሰራ ሁሉ ከሃዲ ነው የሚል አቋም አላቸው። አንዳንድ ጊዜ እነሱ ወንጀል የሚመስላቸውን ነገር መሰረት አድርገው ሰዎችን ከሃዲ ይላሉ። ሰሓቦችን አስመልክቶ ሰሓቦችን በክህደት የፈረዱበትን መነሻ ስንመለከት ሰሓቦች እንኳን ወንጀል ሊሰሩ ጥፋትም አልነበረም። ግን ያንን ነገር እንደ ጥፋት ቆጥረው ወደ ክህደት ፍረጃ አመሩ ማለት ነው። ጠይብ፣ ለመጀመሪያ ጊዜ በቡድን መልኩ ተቀናጅተው የወጡት በማን ዘመነ መንግስት ነበር ብለናል? ተፈደል። አሕሰንት፣ በዓሊ ብን አቢ ጣሊብ ጊዜ ነበረ። ያም ደግሞ ከሲፊን ክስተት ማለት የኢራቅ ጦርና የሻም ጦር ከተዋጉ በኋላ ለማስታረቅ ሁለት ፈራጆች እንዲመደቡ ከተስማሙ በኋላ የነበር እንደሆነ አውቀናል አይደል? እና እነሱ የዛን ጊዜ እንዴት ሰው ይፈርዳል ብለው ነበር አይደል? ኢኒል ሕክሙ ኢላ ሊላህ ይሉ ነበር። ጠይብ፣ ሙርጂአዎች በቅድሚያ በዚህ ስያሜ የተሰየሙት ከምን አንጻር ነው? ወይም ኢርጃ የሚለው ቃል ምንን ያሳያል? በቋንቋ ደረጃ ያለው መልእክት ተፈደል። ተእኺርን ያሳያል። ወአኸሩነ ሙርጀውነ ሊአምሪላህ ተእኺርን ያሳያል። ግን ዑለማዎች ዘንድ ኢርጃ የሚለው ቃል በዋነኝነት ሁለት አይነት መልእክቶች እንዳሉ ታውቀናል። ቋንቋዊ ትርጉሙን ማለት ሳይሆን የኢርጃእን ቢድዓ በተመለከተ ሁለት አይነት ገጽታ እንዳለው አይተናል። በዋነኝነት እኛ የምናወራው ስለ አንደኛው ነው። ግን መጀመሪያ አካባቢ በኢርጃእነት ይገለጽ የነበረው አቋም ከምን ጋር የተያያዘ ነበር? አስታወሳችሁ ወይስ ረሳችሁ? طيب تفضل. ከሱ በፊት መጀመሪያ ላይ ይሄ نعم لا شك أنه إرجاء፣ ግን ሌላ ደግሞ ነበረ። تفضل. አሕሰንት። ሁለቱ ቡድኖችን በተመለከተ ማለትም በሲፊን ላይ የተዋጉት የሻም ጦር በተለይ ሰሓቦች እነ ሙዓዊያ እና በሌላ በኩል ደግሞ የኢራቅ ጦር እና ዓሊ ብን አቢ ጣሊብን በተመለከተ ስለ ሁለቱም አንወዳጃቸውም፣ እንደ ጠላት ማንይዛቸውም፣ እነሱን አስመልክቶ ኑአኺሩ አምረሁማ የሚለው አቋም እንደ ኢርጃ ተቆጠረ አይደለ? እና ይህንን ያለው ለመጀመሪያ ጊዜ ማን ነበር? ዓብዱላህ ብን ሙሐመድ ብን አልሐሰን። ዓብዱላህ ነው ያልኳቸው ነው? አልሐሰን አልሐሰን ነው ስሙ፣ አስተካክሉት። አልሐሰን ኢብን ሙሐመድ ኢብን አልሐነፊያ ስሙ ሐሰን ነው። እና ከሱ ይህንን አቋም የተቀበሉና የወረሱ የተወሰኑ ሰዎች ነበሩ። ግን ከጊዜ በኋላ ይሄ ነገር ጠፍቶ ቀረ። ከዛ በኋላ ግን ኢርጃ የሚለው ስም በዋነኝነት የታወቀው ከምን አንጻር ነው ብለናል። ይህንን ታውቁታላችሁ። ተፈደል ሼኽ። አሕሰንት። ተእኺሩ ልዐመል ዐን ሙሰመ ልኢማን፣ ዐመል ወይም ተግባርን ከኢማን በማስቀረታቸውና በመነጠላቸው የተነሳ የተሰጠው ስያሜ ነው ማለት ነው። ጠይብ፣ ሙርጂአዎች በዋነኝነት በሶስት መደብ ሊታዩ እንደሚችሉ ተነጋግረን ነበረ። እነማን ናቸው እነዚህ መደቦች? ናም ጉላት አልሙርጂአ የሚባሉት ወሁም አትባዑ መን አልጀህም ብን ሰፍዋን። አሕሰንት። ከእነሱ ጋር አብሮ የሚቀላቀሉ በአንድ መደብ ልናያቸው የሚችሉ አሉ። ጠብዓን አልጀህም ብን ሰፍዋን ስለ ኢማን ምን ነበር የሚለው? ኢማንን አስመልክቶ የኢማን ሸሪዓዊ ፍቺውን ራሱ ምን ይል ነበር? አልኢማን ሁወ ዐንደ ጀህም እሺ፣ ማን ነው? ተፈደል። እሺ፣ አልማዕሪፋ ይል ነበር። ኢማንን ማዕሪፋ ነው፣ ማወቅ ብቻ ነው ይላል። በእሱ አባባል እንግዲህ እነ ኢብሊስ እነ አይሁዳውያን እና የመሳሰሉት ረሱል ሰለም ሐቅ ላይ እንዳለ ያወቁት ሁሉ ከሃዲያን ሙስሊም ሊሆኑ ነው ወይም ሙእሚን ሊሆኑ ነው ማለት ነው። ጠይብ፣ ከዚህ ትንሽ መለስ ያለው ግን ብዙ ያራቀው አቋም ደግሞ ኢማንን ምን ብለው ታዕሪፍ የሚያደርገው ወይም የሚፈታው ነው? ፈደል። ተስዲቅ የሚሉት ማለት ነው። ማለት በልብ ውስጥ ያለ እምነት ነው ብለው የሚያምኑት ማለት ነው። ጠይብ፣ ይህንን አስመልክቶ ኢማን ተስዲቅ ነው ለማለት የሚያቀርቧቸው ጅምሮች አሉ። አንደኛው ምንድን ነው? ኢማን ማለት እውነት ብሎ መቀበል ብቻ ነው። ዋናው እሱ ነው። ከዛ ውጭ ያለው ከእሱ ጋር የግድ የተቆራኘ አይሆንም የሚሉበት ምክንያትና መነሻ ፈደል ሼክ፣ ለምሳሌ አንድ ማስረጃ ወማ አንተ ቢሙእሚኒን ለና ወለው ኩና ሳዲቂን ማለት እምነት ያው ተስዲቅ ነው። ቁርአን ላይም ይህንን የሚያሳይ አገባብ አለው። ወማ አንተ ቢሙእሚኒን ለና አይ ቢሙሰዲቂን ለና ማለት ነው ይላሉ። ነገር ግን ለዚህ ምላሻችን ምንድን ነው? እዚህ ምላሽ ቀላል ነው፣ ብዙ የሚያስቸግር ነገር አይደለም። ፈደል።
ሸሪዓዊ እንትኑ ነው እንጂ የምናየው ሉጋውን ብቻ ተከትለን።
አሕሰንት። ብዙ ቃላት ቋንቋዊ ጥሬ መልእክት ይኖራቸዋል። ነገር ግን በሸሪዓ የሚሰጣቸው መልእክት ከዛ ያለፈ ብዙ ገደቦች የተቀመጡለት ብዙ ነገሮች በውስጡ የታከሉበት ይሆናል። ለምሳሌ ሰላት ብለን ነበር። ሰላት በቋንቋ ደረጃ በአማርኛችን ልክ ጸሎት እንደምንለው ዱዓ ማለት ነው። ሰላት ብዙ ጊዜ የአማርኛ ቃላት ከአረብኛ የተወሰዱ ሲሆኑ በሷድ ፋንታ ጸን ያስቀምጣሉ። እና ዱዓ ቋንቋዊ ትርጉሙ ስለሆነ ሩኩዕና ስጁድ እና በሰላት ውስጥ የሚባሉት አዝካሮች ሁሉ የሰላት አካል አይደሉም ብሎ መመጎት እንደማይቻለው ሁሉ አሁንም ኢማን በቋንቋ ደረጃ ተስዲቅ ነው የሚለውን ብናምንላችሁ ነገር ግን ተግባር፣ መልካም ንግግር ሁሉ የኢማን አካል አይደለም ብሎ ለመካድ አያበቃንም ማለት ነው። ጠይብ፣ ሌሎች ደግሞ ቡድኖች አሉ። እነማን ናቸው? ሁለተኞቹ መደቦች? ፈደል ሼክ።
አሻዒረቱ ወልከራሚያ።
ወመን?
ከራሚያ።
ጠይብ፣ የመጀመሪያዎቹ ቡድኖች ጉላቱል ሙርጂአ ጀህሚያዎችና ማን ብለን ነበር? ተስዲቅ የሚሉት ውስጥ እነዚህ ይገባሉ፣ አሻዒራዎች ማለት ነው። ገብተዋል። ግን ከነዚህ ውጭ ከአሻዒራዎች ውጭ ደግሞ እነማን አሉ? ነዓም አሕሰንት፣ ሙርጂአቱል ፉቀሃ የሚባሉት፣ ሙርጂአቱል ፉቀሃ የሚባሉት ማለት ነው። እና እነ ሐማድ ብን አቢ ሱለይማን ወሁወ ሸይኹ አቢ ሐኒፋ፣ አቡ ሐኒፋ ራሳቸውና የመሳሰሉት የነበራቸው አቋም ነው። እነሱ ከሌሎች የሚለዩት ከኢማን ያስወጡት ምንን ብቻ ነው? ተግባርን እንጂ ንግግርን አላስወጡም ብለናል አይደል? ንግግር ከኢማን ይመደባል እነሱ ጋር፣ ተግባር ብቻ ነው የማይመደበው። እና መጀመሪያ አካባቢ ኢርጃ ሲመጣ እንደዚህ ትንሽ መለስ ያለ ለዘብ ያለ ነበረ። እና ያው ሐማድ ብን አቢ ሱለይማን ነው ለመጀመሪያ ጊዜ እንዲህ እንዲሰራጭ ያደረጉት ወይም በዚህ አቋማቸው የታወቁት ይባላል። ጠብዓን ከሳቸው በፊትም ወይም በሳቸው ዘመን የነበሩ ይህንን ቀድመው የተናገሩ እንዳሉ ይነገራል። ብዙ የታወቁ ሰዎች ባይሆኑም እንደ ዘር بفتح الذال ዘር ኢብን ዓብድላህ ኢብን ዙራራ አልሐመዳኒ የሚባል፣ እንደዚሁም ቀይስ አልማሲር የተባለ ግለሰብ፣ ሁለቱም እያንዳንዳቸው ዑመር የሚባል ልጅ ነበራቸው። ሁለቱም እያንዳንዳቸው ዑመር የሚባሉ ሁለት ልጆች ነበሯቸው እና አንዱ ዑመር የሚባል አለው፣ ሌላ ደግሞ ሌላ ዑመር የሚባል አለው። እነኚህ ሁለቱ ወደዚህ አቋማቸው በጣም ይጣሩ ነበረ። ግን ያው ተቅሪበን እነ ሐማድ ብን አቢ ሱለይማንም በዛ ዘመን ነበሩ። ولذلك የእሱ ሼክ የነበረው ኢብራሂም ብን የዚድ እነኸዒ ሀጅር አድርጎት ነበር በዚህ የተነሳ ማለት ነው። ያም ሆነ ይህ በዛ ዘመን አካባቢ የተፈጠረ ነው። ያ ቢድዓ በጣም ያበበውና የተንሰራፋው በአልኩፋ ነበር። እነዚህ ሁሉ የምንላችሁ የኩፋ ዑለማዎች ናቸው። ኢራቅ ውስጥ ካሉ ከተሞች አንዱ የሆነው የኩፋ ግዛት ማለት ነው። ጠይብ፣ ሙርጂአቱል ፉቀሃ ከአህል ሱና ሙሉ ለሙሉ ይወጣሉ በዚህ አቋማቸው ብቻ? ቢድዓ ሰርተዋል አልሰሩም አይደለም ጥያቄ። ላ ሸክ ይሄ አቋማቸው ቢድዓ ነው። ግን ከአህል ሱና ይወጣሉ ወይስ አይወጡም? በደንብ ይህንን ላልጠቁም እችላለሁ። ናም አይወጡም። ቢድዓ ሰርተዋል ማለት ይህን ያህል ከሰለፎች አቋም ሙሉ ለሙሉ ተነጥለው የቢድዓ አቋም የሚያራምዱ አልነበሩም። የሚያመጧቸው ውዥንብሮች ራሱ ከቁርአን ከሐዲስ ማስረጃዎች የተገነዘቧቸው ውዥንብሮች ነበሩ። ማለት የግንዛቤ ስህተት ነው እንጂ ይህን ያህል የሰፋ የቢድዓ ልዩነት ኖሮ አይደለም። ያም ሆነ ግን በቃል ደረጃ ራሱ የሰለፎችን ሙሉ ስምምነት የሚጥስ አቋም ማንጸባረቅ ቢድዓ ነው፣ ምንም ጥርጥር የለውም። ጠይብ፣ እነኚህ ሰዎች እና ሌሎች አህሉ ሱናዎች መካከል ያለው ውዝግብ አንዳንዶች ምንድን ነው ብለው ነበር? ናም አንዳንዶች ለፍዚ ነው ይላሉ በጥቅሉ። ግን የተሻለው ኢብኑ ተይሚያ እንደሚሉት አክሰሩሁ ለፍዚ፣ አብዛኛው ነው ለፍዚ ወይም ደግሞ በቃል ላይ ብቻ የተመሰረተ አለመግባባት የሚባለው እንጂ በቃል ብቻ ሳይሆን ውስጡም ራሱ ተጽዕኖ አሳዳሪ የሆነ ውዝግብን ያዘለ ነው። ያኒ ኺላፍ ሐቂቂ ነው ማለት ነው በአንድ በኩል። ጠይብ፣ ሌሎች ደግሞ ለየት ያለ አቋም ያላቸው ቡድኖች አሉ። ሶስተኛው መደብ ላይ ያሉት ሙርጂአዎች እነማን ናቸው ብለን ነበር? ፈضል ከራሚያ አትባዕ ሙሐመድ ብን ከራም ስጅስታኒ። እነዚህ ሰዎች ምንድን ነበር አቋማቸው? አይዋ ኢማን ምንድን ነው? አይሰማኝም። ለዚህ ነው ኢማን ንግግር ነው የሚሉት አይደል? እነሱ ተግባር ሳይሆን ንግግር። ያ ማለት ሐታ ሙናፊቆችም አምነናል እስካሉ ድረስ፣ ይህንን እስካንጸባረቁ ድረስ በዱንያ ላይ ሙስሊሞች ናቸው፣ ሙእሚኖች ናቸው ይላሉ። ግን በአኺራ ላይስ የጀነት ናቸው አላሉም። አንዳንዶች ተሳስተው የከራምያዎች አቋም ሙናፊቆች በአኺራም የጀነት ይገባሉ የሚል ነው ብለው የተናገሩት ትክክል እንዳልሆነ ያረሙ ብዙ ዑለማዎች አሉ። ትክክል አይደለም፣ እንደዛ አይደለም ያሉት ማለት ነው። ከስያሜ አንጻር ነው እነሱ እንዲህ ይላሉ የሚባለው። ያም ሆነ ይህም ራሱ ቢድዓ ነው። ግልጽ አይደለም። ሙናፊቆችን ሙእሚን ማለት አንችልም። ነዓም ምን ማለት እንችላለን? በጥቅሉ በዝርዝር በነፍስ ወከፍ ሳይሆን ስለማናውቃቸው ያኔ በዱንያ ውስጥ يعطون أحكام المسلمين የሙስሊሞች ሕክም ነው የሚሰጣቸው። لأنهم أظهروا الإسلام እኛ ውስጡን ስለማናቅ ልንል እንችላለን። ተግባባን። ግን ሐቂቀተን ሙስሊም ስለሆኑ አይደለም። ኢስላም የሚባለው ምን ስለሆነ ነው? ዛሂርን ማንጸባረቅ ስለሆነ ማለት ነው። ولذلك في سورة الذاريات የሉጥ ባለቤትንና ቤተሰቦችን አስመልክቶ አላህ سبحانه وتعالى ምንድን ነው ያለው?
أخرجنا من كان فيها من المؤمنين.
ممتاز. قال فأخرجنا من كان فيها من المؤمنين فما وجدنا فيها غير بيت من المسلمين። እዚህ ጋር ሙእሚኒን አለ፣ እዚህ ጋር ሙስሊሚን አለ። ያን ምክንያት አይደለም ይሄ አይደል? فأخرجنا من كان فيها من المؤمنين ሙእሚኖችን በዝርዝር አላህ ስለሚያውቃቸው በነፍስ ወከፍ ስለሚያውቃቸው ከዚህ ቅጣት አድኗቸዋል፣ ነፃ አውጥቷቸዋል። ነገር ግን فما وجدنا فيها غير بيت من المسلمين የሙስሊሞች አንድ ቤት ብቻ ነው ያገኘነው። ለምን ነው የሙስሊሞች የተባለው ቤቱ?
የነብይ ቤት ከመሆኑ ጋር ከነሱ መካከል የሱ ባለቤት የሆነችው ይቺ ሴት كانت على دين قومها في السر ማለት ነው። በትክክል የነብዩ ሃይማኖት ኢስላም ላይ ነበረች ሳይሆን የህዝቦቿ ዲን ላይ ነበረች። ይህን ግን ግልጽ አታደርግም። ይሄ ኒፋቅ ነው። ግን የምታንጸባርቀው ምን ነበር? ኢስላምን ነበር። ولذلك قال في سورة التحريم ምንድን ያለው? فخانتاهما አለ። والخيانة هنا في الدين وليست في الفراش، فإنه ما بغت امرأة نبي قط كما صح ذلك عن ابن عباس. فخانتاهما ይሄ መክዳት የሚፈለግበት ከእምነት አንጻር ነው፣ በኒፋቅ የተነሳ ማለት ነው። طيب፣ ሙርጂአዎችን በተመለከተ ሶስተኞቹ ከራሚያዎች እንደሆነ አውቀናል። እነኚህ ሙርጂአዎች በአጠቃላይ የሚያስማማቸው ነገር አለ። እሱም ተግባርን ከእምነት ይነጥላሉ። ለዚህ ነው አህል ሱና ዋናው አቋማቸው ምን እንደሆነ ተነጋግረን ነበር ትናንት። ኢማን አህሉ ሱና ዘንድ ምንድን ነው የሚሰጠው ፍቺ ብለን ነበር። ኢማን ይህ እንኳን ቀላል ነው መሰለኝ። الإيمان قول وعمل ብለን ነበር አይደለ? قول وعمل። طيب፣ ለዚህ በርካታ ማስረጃዎች አሉ ተግባር ኢማን ውስጥ እንደሚካተት። አንድ ሁለት ማስረጃዎችን የሚሰጠኝ ተግባር ኢማን ውስጥ እንደሚካተት። تفضل شيخ። أحسنت። وما كان الله ليضيع إيمانكم፣ አላህ سبحانه وتعالى ኢማናችሁን ሊያበላሽ አይደለም ሲል ኢማን ተብሎ የተጠራው ሰላት ነው። ተግባሩን ኢማን ብሎ ጠራ። በሐዲስም ላይ ወፍድ ዓብድልቀይስ يعني حديث ابن عباس في الصحيحين መልእክተኛው عليه الصلاة والسلام أتدرون ما الإيمان بالله በአላህ ማመን ምን ማለት እንደሆነ ታውቃላችሁ ወይ ብለው ከዛ በኋላ يقول ابن عباس ثم فسرها لهم ከዛ አብራሩላቸው መልእክተኛው عليه الصلاة والسلام። ምንድን ነው እሱ አሏቸው? شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وأن تؤدوا من المغنم الخمس። ከሞላ ጎደል የጠቀሱላቸው أركان الإسلام የምንላቸውን ተግባሮች ነው ወይም በግልጽ የሚሰማ ንግግርን እና ይህ ኢማን በዚህ ሊገለጽ እንደሚችል ያሳያል። طيب፣ قول وعمل ስንል ከምን ጋር ይያያዛል? ቀውል የሚለው ስንት አይነት ቀውል ነው ማለት ነው? እሺ፣ እጅን ሳታወጣ። قول القلب وقول اللسان፣ የልብና የአንደበት። طيب፣ قول القلب ምንድን ነው? قول القلب ሲባል ምን ማለት ነው? نعم፣ تصديقه፣ تصديق القلب፣ ተስዲቁ ነው ቀውል የሚባለው። ምክንያቱም አንተ በልብህ የምትለው ነገር የምታምንበት እንዲህ ነው ለምታረጋግጠው አይደለም ብለህ የምታረጋግጠው እምነት ነው፣ ተስዲቅ ነው። ወይም ተክዚብ ሊሆን ይችላል፣ ያው በጥቅሉ ስናየው ማለት ነው። ግን እዚህ ላይ ከኢማን ጋር በተያያዘ ተስዲቅ ነው የምንለው። ወቀውሉ ሊሳን ያው የታወቀ ነው። ማንኛውም መልካም ንግግር ሁሉ እዚህ ውስጥ ይገባል። بدءا من الشهادتين ማለት ነው። طيب፣ عمل ስንል عمل إيش؟ عمل القلب وعمل الأركان أو عمل الجوارح አይደል? عمل القلب ስንል ምን ምንን ያካትታል? ወይም ምን አይነት ነገሮችን ያካትታል? نعم፣ الخشية፣ الخوف፣ التوكل የልብ አምልኮ የሆኑ ተግባራት አሉ አይደል? በዋነኝነት ደግሞ النية والإخلاص የታወቀ ነገር ነው። ንያና ኢኽላስ አንድ عمل القلب ነው። طيب፣ ከዚህ አንጻር ሙአሊፉ ንግግርን እንደዚሁም ተግባርን እንደሚያካትት ኢማንን ጠቅሰዋል። ግን ተስዲቅ ማለት አላስፈለጋቸውም። ያ የታወቀ ስለሆነ በዚያ ላይ ውዝግብ የለም። ያኒ እዚህ ግባ የሚባል የሚጠቀስ ሐታ የፊረቆች ውዝግብ ራሱ የለም። ቢበዛ ያለው ማዕሪፋ የሚለው ነው። ያ ደግሞ ንግግሩ ራሱ ክህደት እንደሆነ ከዚህ በፊት አውቀናል። እንዲህ አይነት አቋም ማንጸባረቅ ኢማንን ማዕሪፋ ብሎ ማብራራት ክህደት ነው ብለው ዑለማዎች ፈርደዋል ማለት ነው። እሺ፣ ሙአሊፉ ስለ ኸዋሪጆች ምንድን ነው ያሉት? ምን አሉ ሙአሊፉ ስለ ኸዋሪጆች ምን አሉ? تفضل፣ ጮክ በል ትንሽ። أيوه أحسنت፣ مقال لمن يهواه يردي ويفضحه። ስለ ሙርጂአዎችስ ምን አሉ? ከኋላ። أحسنت፣ ولا تكن مرجيا لعوبا بدينه። ይህ ገለጻ በጣም ተስማሚ እንደሆነ ገልጸን ነበር። ምክንያቱም ሙርጂአዎች ከሌሎች የቢድዓ አራማጆች በተለየ መልኩ ለሰዎች የአላህን ትእዛዝ መጣስን ወንጀልን መስራትን የሚያቃልሉና ለዚህ በር የሚከፍቱ ስለሆኑ ኢማንን በተመለከተ ወንጀል ቢሰራ አንድ ሰው ኢማኑ አይጎዳም የሚል አቋም ስላላቸው ማለት ነው። ግልጽ ነው። ጠይብ፣ ንግግርና ተግባርን እንደሚያካትት ደግሞ ሲያመላክቱ፣ ኢማን ንግግርና ተግባርን እንደሚያመላክት ሲያመለክቱ እንደሚያካትት ሲያመላክቱ ምን አሉ? ተፈደል። አንድ ቃል ብቻ ረስተሃል እንጂ ልክ ነህ። መጀመር አይዋ وقل إنما الإيمان قول ونية وفعل على قول النبي مصرح። طيب قول ونية ንያ ጨምረዋል እዚህ ላይ። ለምን ጨመሩ? አንዳንዶቹ እንዲያውም الإيمان قول وعمل ونية ብቻ ሳይሆን الإيمان قول وعمل ونية واتباع السنة ይሉ ነበር ብለናል። ከምን አንጻር ነው እንዲህ አይነት ማብራሪያዎች የሚጨምሩት? ነገሩን زيادة إيضاح ይበልጥ ግልጽ ለማድረግ ነው እንጂ ሌሎቹ ይህንን ስለማይቀበል ማለት الإيمان قول وعمل ብለው የቆሙት ሰለፎች ንያና ኢትባዕ አያስፈልግም እያሉ እንዳልሆነ ግልጽ ነው አይደል? طيب ከዚህ ጋር ተያያዥ ወደሆነ ወደ ሌላ ስንኝ ትናንትና ተላልፈን ነበረ ያቆምነው። እሱም ኢማን መጨመሩንና መቀነሱን የሚያሳይ ነገር ነው። ልብ በሉ፣ ሁለት ዋና ዋና ርዕሶች አሉ። አንድ ሰው ከሙርጂአዎች አቋም እንዲወጣ የሚያደርጉ የአህለ ሱናን እምነት የሚያንጸባርቁ ከኢማን ጋር ተያያዥ የሆኑ ሁለት ዋና ዋና አረፍተ ነገሮች አሉ። የመጀመሪያው الإيمان قول وعمل ማለት العمل داخل في مسمى الإيمان ማለት ነው። ተግባር የኢማን ምንነት ውስጥ ራሱ የሚካተት ነው ማለት ነው። ሁለተኛው ደግሞ እምነት ይጨምራል ይቀንሳል የሚለው يزيد وينقص የሚለው መገለጫ ነው እና ይህንን ሲያመላክቱ وينقص طورا بالمعاصي وتارة بطاعته ينمي وفي الوزن يرجح ብለዋል። እና በደረጃዎች ይጨምራል ወይም ደግሞ አንዳንድ ጊዜ እንደየሁኔታው ይጨምራል ማለት ይቀንሳል አሉ። መጀመሪያ ላይ وينقص طورا بالمعاصي እና የሚቀንሰው በወንጀል ነው ይላሉ። በዋነኝነት ኢማንን የሚቀንሰው ነገር ወንጀል ስለሆነ ማለት ነው። ግልጽ ነው። وتارة አሉ ደግሞ አንዳንድ ጊዜ بطاعته ينمي በትእዛዝ እሱም በመታዘዝ እና ይሄን አስመልክቶ بطاعته ማለት ያው بطاعة الله ከሆነ من باب إضافة المصدر إلى المفعول ነው ብያቸው ነበረ። የተፈለገው ደግሞ بطاعة هذا العبد ከሆነ من باب إضافة المصدر إلى الفاعل ነው። ምክንያቱም ጣዓውን የሚሰራው ዓብዱ ነውና ወይም ሰው ነውና ማለት ነው። ينمي ይጨምራል ማለት ነው። يعني ይፋፋል፣ ያድጋል፣ የመሳሰሉት ነገሮች ማለት ነው። وفي الوزن يرجح በሚዛን ላይም እንደዚሁ አመዛኝ ይሆናል። ሚዛን ላይም ይበልጥ የሚከብድ ይሆናል ማለት ነው። طيب በቅድሚያ እምነት እንደሚጨምርና እንደሚቀንስ አህሉ ሱና በአንድ ድምጽ ይስማማሉ። ልክ ተግባርን እንደሚያካትት ሙሉ ስምምነት እንዳላቸው ሁሉ ለዚህ እማኝ የሚሆኑ የተወሰኑ ጥቅሶችን እንዳሳለፍን ሁሉ አሁንም እዚህ ላይ ይህን የሚያመላክቱ ነገሮች አሉ እና እነዚያ እንደ አሻፊዒ፣ አልቡኻሪ ያሉ እምነት ይጨምራል ይቀንሳል ስለሚለው ጉዳይ ላይ የአህለ ሱና ሙሉ ስምምነት እንዳለ የገለጹት ዓሊሞች ይህንንም አስመልክቶ እምነት እንደሚጨምርና እንደሚቀንስ ይናገራሉ። ይህም ብቻ ሳይሆን ከሰለፎች የተወሰኑት ከሚያስተላልፉት ዘገባና ምስክርነት ባሻገር እንዲሁ እያንዳንዱ የተናገሯቸውን ንግግሮችን ብናሰባስብ በጣም ብዙ ትውፊት ይኖረናል እና ይህ የሰለፎች መዝሀብ መሆኑን የሚያሳይ ነገር ነው እና ሐታ ከሰሓቦችም ጭምር ይህንን የሚያሳዩ አስረጆች በርካታ ናቸው ማለት ነው። ግን በቅድሚያ ይህንን በቀጥታ የሚያመላክቱ የቁርአን አንቀጾች ራሱ አሉ። እንግዲህ በቁርአን ውስጥ እምነት እንደሚጨምርና እንደሚቀንስ የሚያሳዩ ማስረጃዎች አንዳንዶቹ ምንም በማያወላዳ ግልጽ ቃና የተቀመጡ ናቸው። የተወሰኑት ደግሞ በተዘዋዋሪ ወይም ደግሞ ከማብራሪያ ጋራ ይህንን የሚያሳዩ ናቸው ማለት ነው። ዚያዳ ወይም ጭማሪን በዚህ ቃል ወይም ከዚህ ጋር ተያያዥ በሆኑ የቃሉ ርቢዎች የሚያስተላልፉ ይህንን እውነታ ቁልጭ አድርገው ያስቀመጡ ስድስት የቁርአን አንቀጾች አሉ። የመጀመሪያው ሱረቱ አሊ ዕምራን ወደ መጨረሻ አካባቢ ያለው ነው። الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا እምነትን ጨመረላቸው ይላል። وقالوا حسبنا الله ونعم الوكيل። ሁለተኛው ደግሞ ሱረቱል አንፋል መጀመሪያ አካባቢ ያለው ነው። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون። የአላህ አንቀጾች በሚነበቡባቸው ጊዜ እምነትን ይጨምርላቸዋል ይላል። ሶስተኛው ደግሞ ሱረቱ ተውባ ወደ መጨረሻው ጠጋ ብሎ ያለ አንቀጽ ላይ ነው። وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا فأما الذين آمنوا فزادتهم إيمانا وهم يستبشرون ይላል። አንቀጽ በወረደ ጊዜ ሙናፊቆቹ ወይ እነዛ ካህዲያን ከእናንተ መካከል እነዚህ አንቀጾች ኢማን የጨመረለት ማን አለ ይላሉ። እነዚያ ያመኑትማ ይላል አላህ፣ እነዚያ ያመኑት فزادتهم إيمانا ኢማን ይጨምርላቸዋል። አዲስ አንቀጽ በወረደ ቁጥር ኢማናቸው ይጨምራል ማለት ነው። አራተኛው አንቀጽ ሱረቱል አሕዛብ ላይ ያለ ነው። ولما رأى المؤمنون الأحزاب قالوا هذا ما وعدنا الله ورسوله وصدق الله ورسوله وما زادهم إلا إيمانا وتسليما። ለእነሱ እምነትንና እሺ ብሎ እጅ መስጠትን እንጂ ሌላን ነገር አልጨመረላቸውም ይላል። አምስተኛው አንቀጽ ደግሞ ሱረቱል ፈትሕ መጀመሪያ አካባቢ هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما ይላል። ከኢማናቸው ጋር ኢማን እንዲጨምርላቸው በልባቸው ላይ ሰኪናን ያወረደ ነው ይለናል። ስድስተኛው ስንት ነው የጠቀስነው? አምስት ጠቀስን። ስድስተኛው እና መጨረሻው ደግሞ ሱረቱ አልሙደሲር ላይ وما جعلنا أصحاب النار إلا ملائكة وما جعلنا عدتهم إلا فتنة للذين كفروا ليستيقن الذين أوتوا الكتاب ويزداد الذين آمنوا إيمانا ይላል። እነዚያ ያመኑትም ኢማን እንዲጨምርላቸው ነው ይላል። እነኚህ ግልጽ በሆነ ቃና ኢማን እንደሚጨምር የሚያሳዩ አንቀጾች ናቸው ማለት ነው። ግልጽ ነው። ከዚህም ውጭ ተያያዥ በሆነ መልኩ ወየዚዱ ላሁ አለዚነ እህተደው ሁዳ፣ እነዚያ የተመሩትን አላህ መመሪያን ይጨምርላቸዋል ይላል። እንደዚሁም ወለዚነ እህተደው ዛደሁም ሁደን ወአታሁም ተቅዋሁም፣ እነዚያ የተመሩትን አላህ መመራት ጨመርላቸው። ይህ በኢማን ላይ የተመሰረተ ካልሆነና ኢማን የሚጨምር ካልሆነ መመራት አይባልም። እነኚህና መሰል አንቀጾች ሁሉ ይህንን የሚያሳዩ ናቸው ማለት ነው። ጠይብ፣ እንደሚቀንስም የሚያሳዩ አንቀጾች አሉ። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን ሲል በሰሩት ስራ የተነሳ ነው እንግዲህ ልባቸው ላይ እንደ ደመና የሚሸፍን ነገር እንዲኖር የተደረገባቸው ማለት ነው። እና ይህንንም መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ጠቅሰዋል። አንድ ሰው መልካም ስራ ሲሰራ፣ አንድ ሰው መጥፎ ስራ ሲሰራ አሉ አላህ ሱብሓነሁ ወተዓላ በልቡ ላይ ኑኪተት ፊህ ይላሉ። ኑኪተት ፊህ ኑክተቱን ሰውዳ ፈኢን ሁወ ነዘዐ ወስተግፈረ ወታብ ሱቂለ ቀልቡሁ ሚንሃ። ተውበት አድርጎ እስትግፋር ካደረገ እንደገና ልቡ ይጸዳል፣ ይነጻለታል ማለት ነው። ነገር ግን በዚያው ከቀጠለ ደግሞ እንደዛ እየጠቀረው ይሄዳል። ቃል ወዛሊከ ራኑ አለዚ ዘከረ አላሁ ወሁወ ቀውሉሁ አሁን ያልነው ማለት ነው። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን። በሐዲስ ላይ ኢማን እንደሚጨምርና እንደሚቀንስ የሚያሳዩ በርካታ አስረጆች አሉ። ከነዚህ መካከል ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም ፊ ሰሒሕ አክመሉል ሙእሚኒነ ኢማናን እነማን ናቸው አሉ? አሕሰኑሁም ኹሉቃ፣ በእምነት ይበልጥ የተሟሉ የሆኑት ሙእሚኖች በስነ ምግባር የተሻሉት ናቸው። በስነ ምግባር የተሻለ ከሆነ እምነቱም ይጨምራል ማለት ነው። ስለዚህ መልካም ስራ እዛ ውስጥ ይካተታል የሚለውን ያሳየናል ማለት ነው። ጠይብ፣ እንደዚሁም في صحيح مسلم حديث أبي هريرة من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። በቃ በልቡ ብቻ ያንን ነገር መጥላቱ የመጨረሻው ደካማ የሚባለው ኢማን ነው፣ ደካማ የሚባለው ኢማን ነው ይላሉ። ሌላኛው ሐዲስ ላይ ሐዲስ ኢብን መስዑድ أيضا في صحيح مسلم ስለ እንዲህ አይነት فمن جاهدهم بيده فهو مؤمن ومن جاهدهم بلسانه فهو مؤمن ومن جاهدهم بقلبه فهو مؤمن ካሉ በኋላ ምን አሉ? وليس وراء ذلك من الإيمان حبة خردل፣ ከዚህ ኋላ ትንሽ የጎመን ዘር ፍሬ ያክል ክብደት ያለው ኢማን ራሱ የለም አሉ። በልቡ የማይጠላው ከሆነ ማለት ነው። في حديث الشفاعة አላህ سبحانه وتعالى ሙእሚኖችን أخرجوا من كان في قلبه مثقال وزن دينار من الإيمان ይላቸዋል። ከዛ በኋላ ደግሞ مثقال وزن كذا እያለ ይነግራቸዋል። እንግዲህ ኢማኑ ቀንሶ ቀንሶ ነው። ይህን ያክል እንኳን ኢማን በልቡ ያለ ሲባል ኢማኑ ቀንሶ እዚህ ደረጃ የሚደርስ አለ ማለት ነው። ተግባባን። ሌላም ሐዲስ ላይ أخرجه بعض أصحاب السنن والحاكم في المستدرك إن الإيمان ليخلق في جوف أحدكم። طبعا الأفصح ليخلق ግልጽ ነው። ليخلق ግን የሚፈለግበት ምንድን ነው? ማለቅ ነው። አንድ ልብስ ተለብሶ ከዛ በኋላ አልቆ ሲቀዳደድ ምን ይባላል? خلق يخلق ማለት ነው። አንዳንዶች خلق يخلق በሚለው እንትን ይሉታል። المهم ليخلق في جوف أحدكم كما يخلق الثوب فاسألوا الله أن يجدد الإيمان في قلوبكم። እና እምነት በዚህ መልኩ እንደሚጨምርና እንደሚቀንስ የሚያሳዩ ማስረጃዎች ብዙ ናቸው። ሰሓቦችም አብዛኛዎቹ ይህንን ያረጋግጡ ነበር። ለዚህ ነው ለሌሎች ጓደኞቻቸው አንዳንድ ጊዜ تعالوا نؤمن ساعة፣ አንዳንድ ዘገባዎች ላይ نزدد إيمانا ይላሉ። ከዑመር ብን ኸጣብ፣ ከአቡ ደርዳ፣ ከሙዓዝ እና ከሌሎች እብን መስዑድም እንደዚሁ ከሌሎች ሰሓቦችም ጭምር እንዲህ አይነት ዘገባዎች አሉ።
ማለት አንድ አንድ ላይ እንቀመጥና እስቲ ኢማን እንጨምር ማለት አላህን በማውሳት መልካም ነገር በመተዋወስ ኢማን እንጨምር ይባባሉ ነበረ። ይህንን ካወቅን ዘንድ ኢማን ይጨምራል ስንል በሁሉም ጎኑ ነው። ልብ ውስጥ ያለውም ኢማን ወይም ተስዲቅ ራሱ ይጨምራል፣ ወይም የልብ ዐመል የሆነውም እንደ ኢኽላስ፣ እንደ ንያ የመሳሰሉት ነገሮች ሁሉ አብረው የሚጨምሩ ሊሆኑ ይችላሉ። ግልጽ ነው። ተግባርም እንደዚሁ ሲጨምር ኢማን ስለሆነ፣ ተግባሩ የኢማን መገለጫ ስለሆነ እሱም አብሮ ይጨምራል። መልካም ንግግርም ቢበዛ ኢማንን የሚጨምር ነው ማለት ነው። ሲቀንስም እንደዚሁ በልብ ውስጥ ያለው እርግጠኝነት ሙሉ ለሙሉ ባይወገድ እንኳን ሊቀንስ ይችላል። የልብ ተግባራት የሚባሉት የጠቀስናቸው ኢኽላስ፣ ንያ፣ ተወኩል የመሳሰሉትም ሊቀንስ ይችላል። በተግባርም ደረጃ እንደዚሁ ተግባሩ የቀነሰ ሰው ኢማኑ ይቀንሳል። ወንጀል የሰራ እንደዚሁ ኢማኑ ይቀንሳል። ወንጀል እምነትን የሚያጓድል ነው ማለት ነው። ግን የግድ የእምነትን መሰረት ከመሰረቱ ይንዳል ማለት አይደለም። በአንደበቱ መጥፎ የተናገረ ኢማኑ ይቀንሳል እና ከዚህ አንጻር ኢማኑ ይቀንሳል። ይህም ብቻ አይደለም። አንድ ሰው እውቀቱ በጨመረ ቁጥር ኢማኑም ይጨምራል። አዲስ ነገር ካወቀ ኢማኑ ይጨምራል። ግልጽ ነው። ግን ኢማን የሚጨምረው በዚህ በኩል ብቻ ነው ብሎ መናገር አይቻልም ነው። ጠይብ፣ ይህንን ካወቅን ሙርጂአዎች ብቻ ሳይሆኑ ኸዋሪጆች እና ሙዕተዚላዎች ወይም በጥቅሉ ወዒድያዎችም እምነት አይጨምርም አይቀንስም የሚል አቋም አላቸው። እነዚህ ወዒድያዎች ወይም ኸዋሪጆችና ሙዕተዚላዎች በመጀመሪያው የአህለ ሱና መሰረት ወይም ኢማንን በተመለከተ የጠቀስነው አረፍተ ነገር ላይ የተቃረነ ነገር አልተናገሩም። ምን ብለዋል? ልክ አህለ ሱና እንዳሉት አልኢማን ቀውሉን ወዐመል የሚለው ላይ ይስማማሉ። ገብቷችኋል? ግን ሁለተኛው አረፍተ ነገር ላይ አይስማሙም። ኢማን ይጨምራል ይቀንሳል የሚለው ላይ አይስማሙም። ልክ እንደማን ማለት ነው? የእነሱ ተጻራሪ የሆኑት ሙርጂአዎች አይነት አቋም ነው እዚህ ላይ ያላቸው። ኢማን አይጨምርም አይቀንስም የሚለው አቋም ማለት ነው። ሰዎችም በእምነት ደረጃ አይለያዩም የሚለው አቋማቸው። እንዴት ተቃራኒ ሆነው በዚህ ላይ ሊስማሙ ቻሉ ከተባለ እንዲያውም ለዚህ አቋም ያበቃቸው መሰረት አንድ ነው። ሁለቱም ከአንድ አይነት መነሻ ተነስተው ወደ ሁለት ዋልታ ረገጥ አቋሞች ተለያይተዋል። እነኚህ ወንጀል የሰራ ከሃዲ ነው ሲሉ፣ እነኚህ ደግሞ ወንጀል የሰራ ኢማኑ ጭራሽ አይነቃነቅም አይቀንስም አሉ። ጠይብ፣ ምንድነው መነሻቸው ለዚህ ሁሉ ያበቃቸው? ፊል ሐቂቃ ይሄ መነሻ ስላችሁ ለማብራሪያነት የሚጠቀሙበት ስለ ኢማን ያላቸው ግንዛቤ ለማለት ያህል ነው እንጂ የመጀመሪያው ሹብሃ ወይም ውዥንብር ማለት አይደለም። ምን ይላሉ? አልኢማኑ ጁዝኡን ላ የተጀዘእ ወኢን ሽእተ ፈቁል ኩሉን ላ የተጀዘእ። እምነት ማለት አንድ ወጥ የሆነ የማይከፋፈል ነገር ነው አሉ። ኢዛ ዘሀበ ባዕዱሁ ዘሀበ ኩሉሁ፣ ከፊሉ ከሄደ ሁሉም አብሮ ይሄዳል አሉ። ይሄ ነው በቃ ሁለቱን የሚያግባባቸው አረፍተ ነገር ማለት ነው። አልኢማኑ ኩሉን ላ የተጀዘእ ኢዛ ዘሀበ ባዕዱሁ ዘሀበ ኩሉሁ የሚል አቋም አላቸው። ጠይብ፣ ከምን ተነስተው ነው ይህንን ያሉት? ምንድን ነው ማስረጃቸው ሲባል ፊል ሐቂቃ ከዚህ በፊት አንድን ሰው ወንጀል ተሰራ ከሃዲ ለማለት የሚያነሷቸውን ውዥንብሮች በተመለከተ ከጠቀስኳቸው ባሻገር አሁንም ከሙርጂአዎች ጋር በሚያመሳስላቸው መልኩ የሚያመጡት ከቁርአንና ከሐዲስ የሚጠቀስ አስረጅ ሳይሆን ነገሩን በእነሱ ግንዛቤ መሰረት ለማብራራት የሚጠቅም ምሳሌ ነው። ምሳሌ ደግሞ ማብራሪያ እንጂ ማስረጃ አይደለም። ልብ በል፣ አንድ ሰው ለምሳሌ ብለው ከነገረ ይህ ማስረጃ አይደለም። ማስረጃ የሚሆነው እንዲህ አይነት ነገር የለም ብትለውና ብትሞግት እንዳለ ለማሳየት ምሳሌ ይኸው ቢልህ ይሄኛው ማስረጃ ሊሆን ይችላል። ከዚህ ውጭ ግን የሆነ እምነታዊ ጉዳይን ወይም መሰል ርዕስን አስመልክቶ ለመሞገት ፈልጎ ማስረጃ በማምጣት ፋንታ አቋሙን ለማብራራት ብቻ ምሳሌ ማቅረቡ የሚፈይድ አይሆንም ማለት ነው። ምን አሉ? አንዳንድ ነገሮች እንዲህ ናቸው አሉ። የማይከፋፈሉ ነገሮች ናቸው። ከፊሉ ከሄደ ሁሉም አብሮ ጥርግ ብሎ ይሄዳል። ለምሳሌ አልናቸው። ለምሳሌ 10 ቁጥርን እንይ ቁጥር ነው፣ አንድ ቁጥር ለምሳሌ 10 እና ይህ 10 ቁጥር 9 ክፍሎች አሉት። ከዛ 10ኛ አለ። ለምሳሌ እስክሪፕቶ ከሆነ 10 እስክሪፕቶዎች ወይም እርሳሶች አሉ። አንደኛው ከሄደ እነኚህ የተቀሩት 10 ይባላሉ አይባሉም? 9 ናቸው። ስማቸው ተቀየረ። ስለዚህ የተወሰነው ከሄደ 10 የሚለው ስያሜ አይገባውም፣ አብሮ ሄዷል፣ አስርነቱ ቀርቷል አሉ። ገብቷችኋል? ማስረጃቸው ኃይለኛ ነው አይደል? አይዋ ወፊል ሐቂቃ ቀደም እንዳልኳቸው ይሄ ምሳሌ እንጂ ማስረጃ አይደለም። አንደኛ እነሱ ለዚህ የሚያመች ምሳሌ አግኝተው ነው።
ከዚህ ውጭ ሌላ ምሳሌ እናምጣላችሁ። ምሳሌን በምሳሌ ማጋጨት ከሆነ ዓላማ ዛፍ አለ፣ ቅርንጫፉ ሲቆረጥ ዛፍነቱ ይቀራል ወይ እንበላቸው። እንኳን ዛፍ ሰው ራሱ እጁ ስለተቆረጠ ሰውነቱ ይቀራል። በስያሜ ደረጃ ራሱ አሁንም ሰው ነው። ዛፉም ቅርንጫፉ ስለተቆረጠ ዛፍነቱ አይቀርም አይደል? ያውም እንደነሱ አይነት የተነጣጠሉ ሳይሆኑ አንድ ላይ የተያያዙ ነገሮች ሆነው ሳለ እነሱ ያመጡት ምሳሌ እኮ 10 ሲሉ የተነጣጠሉ ነገሮች ናቸው። 10 እስክሪብቶ፣ 10 እርሳስ፣ 10 ብርጭቆ ሊሆን ይችላል። ግን አንድ ላይ የተያያዘው ራሱ ከሱ አንድ ነገር ሲቆረጥበት ያ አይሄድም። ስለዚህ ነገሮች ሁለት አይነት ናቸው። በስያሜ ደረጃ ይህ ስያሜ እውነት የሚሆነው የተያያዙ ነገሮች ላይ ብቻ ሊሆን ይችላል። አንዳንድ ጊዜ ማለት ነው። ያልተዋሃዱ ነገሮች ይህ ስያሜ የማይገባቸው ሊሆኑ ይችላሉ። ለምሳሌ 10 ቁጥር። አንዳንድ ጊዜ ደግሞ ተዋህዱም አልተዋህዱ ያ ነገር ሲቀንስ ስያሜው የማይወገድ ሊሆን ይችላል። እንደ መጀመሪያ የተሟላ ባይሆንም ግን ስያሜው አይወገድም። ለምሳሌ ዛፍ አልኳቸው፣ ወይም ደግሞ ጥራጥሬ ያለ ጤፍ እንበል፣ 100 ኪሎ ጤፍ ነው። ጤፍ ነው የምትለው 20 ኪሎ ብትቀንስበት አሁንም ጤፍ ነው። ቀነሰ እንጂ ጤፍነቱ አልቀረም አይደል? እንደዚህ አይነት ነገሮች አሉ ማለት ነው። ሁለተኛ ደግሞ የተሻለውና ይበልጥ የእነሱን ውድቀት የሚያሳየው ምላሽ 10 ጠርሙሶች ወይ 10 እርሳሶች ቢኖሩ አንደኛው ሲወገድ 9 እኮ ቀርቷል አይደል? እነሱ 10 የሚለው ስያሜ የመጨረሻ ድምሩ ላይ ያለውን ስያሜ ነው ማስረጃ የሚያደርጉት። ዘጠኙስ ምን እንበላቸው? 9 ነገሮች አሉ የሚለውን እንደረስ እነሱ እኮ የሚሉት በእነሱ አባባል አንዱ ሲወገድ ዘጠኙም አብረው ተያይዘው መሄድ ነበረባቸው። ተግባብተናል። ግን ከስያሜ ጋር ብቻ ነው ያያያዙት ማለት ነው። ስያሜውን በተመለከተ ደግሞ እኛም ራሳችን እኮ አንድ ሰው ወንጀል ሲሰራ ኢማኑ ሲቀንስ የመጀመሪያው ለሱ የሚገባው የተሟላ የኢማን ስያሜ ይገባዋል አላልንም ብለናል። ምንም የተቀየረ ነገር የለም። መጀመሪያ ላይ የነበረው ስያሜ ሙእሚን የሚለው ሙሉ ለሙሉ አለል ኢጥላቅ ይገባዋል ብለናል እንደ አላልንም። ስለዚህ ምን ማስረጃ ሊሆን እኛ እኮ ትክክል ነው። ስለዚህ 10 ነበር አሁን 9 ሆኗል። ልክ እንደዛ ሆኖ ኢማኑ ይሄ ሰው ቀንሷል። ምን ሆነ ማለት ነው? ፋሲቅ ሆነ። ፋሲቁን ሚልይ እንለዋለን ወይ ደግሞ ሙእሚኑን ቢኢማኒህ ፋሲቁን ቢከቢራቲህ እንለዋለን። በግለሰብ ደረጃ ከሌ እያልክ መናገር ተገቢ ባይሆንም ማለት ነው። ስለዚህ ይሄ ለእኛ ማስረጃ ነው። ማስረጃ ከሆነ ምሳሌ ነው እንጂ ማለት ነው። ማስረጃ ቢሆን ለእኛ ማስረጃ እንጂ ለእናንተ አይሆንም እንላችኋለን። ለምን 9 መቅረቱን እናንተ ራሳችሁ አምናችኋለን። የተቀረ ነገር አለ ማለት ነው። የግድ አንዱ ሲሄድ ሌሎችን ጠራርጎ በግድ ከኔ ጋር ካልሄዳችሁ ብሎ አይወስዳቸውም። ገባን? እና በዚህ ላይ ደግሞ ሌላኛው ምላሽ የመጀመሪያው መንደርደሪያ ራሱ ውድቅ ነው። አልኢማኑ ኩሉ ላ የተጀዘአ አው ጁዝኡ ላ የተጀዘአ ብሎ የለ የማይከፋፈል ወጥ ነገር ነው የሚለው ራሱ ውድቅ ነው። ማን ከነሱ ጋር ይስማማልና ነው ከዛ በሱ ላይ ሌላ ማስረጃ የሚደለድሉልን ወይም የሚገነቡልን። መድረሻው ብቻ አይደለም ውድቅነቱ፣ ገና መነሻው ራሱ ውድቅ ነው ማለት ነው። ተግባባን? እንዴት ኢማን ወጥ የሆነ የማይከፋፈል ነገር አይደለም፣ ይከፋፈላል። እንዲያውም በዚህ ላይ ነስ አለ እኮ ረሱል ሰለም في الصحيحين من حديث أبي هريرة ምን ይላሉ? الإيمان بضع وسبعون شعبة أو قال بضع وستون شعبة فأفضلها قول لا إله إلا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان. وهذا في الصحيحين واللفظ لمسلم. በቃ في البخاري ومسلم ያለ ሐዲስ መልእክተኛው ቀጥታ መልስ ሰጡባቸው። ስንት እርከን ወይም ደግሞ ስንት ቅርንጫፍ ነው አሉ? بضع وسبعون ወይም ደግሞ بضع وستون يعني 70 ምናምን ወይም 60 ምናምን ነው አሉ። ትልቁ ይሄ ነው አሉ፣ ትንሹ ይሄ ነው። ስለዚህ ትልቁን የሰራ ሰው ኢማኑ ይበዛል፣ ሌሎችንም እንዲህ ሲያሟላ ኢማኑ እየጨመረ ይሄዳል ማለት ነው። የሆነ ነገር የቀነሰ ደግሞ ከሌላው አንጻር ኢማኑ የጎደለ ሊሆን ይችላል። ይሄ መሰረታዊ ነገር ነው፣ ግልጽ ነው። እና እንዲህ አይነት ቀላል ምላሽ በእነሱ ውዥንብር ላይ መስጠት ይቻላል ማለት ነው። የኢማን መጨመርና መቀነስን በተመለከተ ሙርጂአዎች በአጠቃላይ ይህን ነገር አይቀበሉም ማለት ይቻላል። ግን የተወሰኑት እነሱ ከሚያምኑበት የኢማን ምንነት አንጻር ይጨምራል፣ ይቀንሳል ይላል። ሁሉም አይደለም። ለምሳሌ ማቱሪድያዎችንና አሻዒራዎችን ብትመለከቱ ማቱሪድያዎች ኢማን ጭራሽ አይጨምርም አይቀንስም በሚለው ላይ ይስማማሉ። አንድ አቋም ያላቸው። አሻዒራዎች ግን በመካከላቸው ውዝግብ አለ። ውስጡ ራሱ በመዝሀብ ውስጥ ውዝግብ አለ እና የተወሰኑት ኢማን ሌሎች እንዳሉት አይጨምርም አይቀንስም ይላሉ። የተወሰኑት ግን ይጨምራል ይቀንሳል ይላሉ። እና በእነዚህ መዝሀብ ተጽዕኖ ስር ያደሩ እንደ ነወዊ ያሉት ሁሉ ትክክለኛ ነው ማስረጃዎች የሚያሳዩት ነው ብለው የሚደግፉት ኢማን ይጨምራል ይቀንሳል የሚለው ነው። ግን እነኚህ አሻዒራዎች ዘንድ አስለን የሚጨምረውና የሚቀንሰው ከተስዲቅ ወይም በልብ ውስጥ ካለው እምነት አንጻር ብቻ ነው። እውነት ብለህ ከምትቀበል እርግጠኝነቱ ይጨምራል ወይ ይቀንሳል ማለታቸው ብቻ ነው። ለምን ዐመል የኢማን ምንነት ውስጥ የሚካተት አይደለምና ማለት ነው። ግልጽ ነው።
ስለዚህ እነሱ ዘንድ ከዚህ አንጻር ብቻ ነው ይጨምራል ይቀንሳል የሚሉት እና ይሄ ሙርጂዕነታቸውን አያስቀርላቸውም ማለት ነው። ዐመልን ከተግባር ማነው ከኢማን ነጥለዋል፣ ተግባርን ከኢማን ነጥለዋል። ግልጽ ነው። ነገር ግን ይጨምራል ሲሉ አንዳንዶቹ ያኔ አንድ ሰው ከማስረጃዎች ብዛት አንጻር ሊጨምርለት ይችላል ይላሉ። ከማስረጃዎች ብዛት አንጻር ሊጨምርለት ይችላል ማለት ያላወቀውን አዲስ ነገር ባወቀ ቁጥር ይላሉ አንዳንዶቹ። አንዳንዶቹ ይሄ እርግጠኝነት ራሱ ሁሉም ዘንድ እኩል ደረጃ ላይ አይደለም ያለው እና በእርግጠኝነት የኛ ኢማን እንደ ሰሓቦች አይደለም። እንኳን የረሱል ሰለም ኢማን ወይ የነብያት ኢማን ዘንድ ሊደርስ ወይ የመላኢካዎች ኢማን ዘንድ ሊደርስ ይቅርና ይሄ የታወቀ ስለሆነ የግድ መጨመር መቀነሱን ማስተባበል አንችልም ይላሉ። ይሄ አባባላቸው ትክክል ነው፣ ግን እዚህ ላይ ብቻ መቆም የለባቸው። ኢማን የሚጨምረው ከብዙ ነገር አንጻር ገባን፣ ቅድም እንዳልነው ማለት ነው። እና ይህ ያው የኢርጃ አቋምን እንደለቀቁ የሚያደርግ አይደለም። ከሰለፎች አቋም ጋር የሚመስል አቋም አለ ሊሉ አይችልም። ግልጽ ነው። አንዳንድ ኪታቦች ላይ እንደዚሁ ለምሳሌ ፊቅህ አልአክበር አልመንሱብ ሊአቢ ሐኒፋ የሚጨምረው ሚን ጀሀት ልየቂን ነው ላ ሚን ጀሀት አልሙእመን ቢሂ ይላል። ምናልባት ይሄኛው ዒባራ ቀልብ ሊኖረው ይችላል። ኑሰኾች ላይ ማለት የተፈለገው የሚጨምረው ሚን ጀሀት አልሙእመን ቢሂ የምታምንበት ነገር ሲጨምር አብሮ ይጨምራል ለማለት ነው። የቂኑ ግን አይጨምርም። ምክንያቱም አሁን በዚህኛው በማቱሪዲያ እና በዚህ በኢርጃ አቋም ውስጥ ያደሩ ብዙ ሐነፊዮች ኢማን በፍጹም አይጨምርም፣ ምክንያቱም የሚጨምር ከሆነ ጥርጣሬ ነው የሚሆነው አሉ። ለዚህ ነው እስቲትና አይቻልም ይላሉ አይደል? አነ ሙእሚን ኢንሻአላህ አይቻልም ይላሉ። ሐታ የፊቅህ ኪታቦች ላይ አንዳንዴ እነሱ የሐነፊዮች ፊቅህ ኪታቦች ላይ ይጠቀሳል። ሻፊዒ የሆነችን ሴት ማግባት አይቻልም የሚሉ አሉ። ምን ነው ሲባል هي شكاكة ኢንሻአላህ ትላለች። ሙእሚን ነኝ ኢንሻአላህ ኢንሻአላህ ካልክ እነሱ ጋር ችግር ነው። ይሄ አንድ አህለ ሱና የሚነጠሉበት ነጥብ ነው። ኢንሻአላህ ማለት ይቻላል። እዚህ ላይ አሻዒራዎችም ይስማማሉ። ግልጽ ነው። ኢንሻአላህ ማለት እንደሚቻል አሻዒራዎችም ጭምር ይስማማሉ። ማቱሪዲያዎች አይቻልም ነው የሚሉት። ለምንድን ነው የሚስማሙት? ጠብዓን አሻዒራዎች የሚስማሙት ምንድን ነው? አንድ ኢማን ትክክለኛ ኢማን የሚባለው እስከ መጨረሻው ከዘለቀ ነው። ስለዚህ አንድ ሰው የሚሞትበት ሁኔታ ምን እንደሆነ አይታወቅም። ከኢስላም ወጥቶ ከኢማን ወጥቶ ሊሆን ይችላልና ያንን ስለማያውቅ ነው ይላሉ። አህለ ሱና ግን የሚሉት ከዚህ አንጻር አይደለም። አህለ ሱና ኢንሻአላህን የሚደነግጉት ከዚህ አንጻር አይደለም። እስቲትና ማለት በኢማን ላይ ሙእሚን የሚለውን በእርግጠኝነት እኔ ሙእሚን ነኝ ብለህ በሙሉ ስምምነት ወይም በሙሉ መተማመን መናገር አትችልም። ኢንሻአላህ ያስፈልጋል። ግልጽ ነው። ታዕሊቅ ማለት ነው። እና አህለ ሱና ከዚህ አንድ ሰው ከሚሞትበት ሁኔታ አንጻር አይተው የተናገሩበት ሁኔታ አለ። ግን ይሄ ብቻ አይደለም። ወደ አራት አካባቢ ወይም ወደ አምስት የሚጠጉ ምክንያቶች አሏቸው ኢንሻአላህ እንደሚቻል የሚያስረዱበት እና ከዚህ ጋር የተያያዘው ግን ልዩነት እንዳለው ለመጠቆም ፈልጌ ነው። አሻዒራዎች ኢንሻአላህ ይቻላል የሚሉት አሁን አንተ ያለህ ኢማን መጨረሻው የሚለወጥ ወይ በኩፍር ላይ የምትሞት ከሆነ አንተ አሁን ራሱ አላህ ዘንድ ሙእሚን አይደለህም ይለዋል። ወደፊት ይሄ ይቀየራል አይደለም የሚለው፣ አሁን ራሱ አይደለህም ነው የሚለው። ግልጽ ነው። አህሉ ሱና ግን የሚሉት እንደዛ አይደለም። አንድ ሰው የሚጠቅመው ኢማን አላህ ዘንድ ያው በመልካም እሱን የሚያገኝበት መጨረሻ ድረስ የሚዘልቅ ኢማን ነው። ካልሆነ ግን አሁን ሙእሚን ሊሆን ይችላል፣ ግን በኋላ ስለማያስተማምን የሚጠቅመው ዋናው ደግሞ የሚያሳስበን አላህ ዘንድ ያለው ስለሆነ ብለው ነው ይሄን የሚጠቅሱት። ዋነኛ መነሻቸው ግን ይሄ አይደለም። ዋነኛ መነሻቸው አህሉ ሱና እስቲትናእን የሚደነግጉበት ዋነኛ መነሻ አንድ ሰው ሙእሚን ነኝ ካለ ለራሱ ሙሉ ለሙሉ መልካምን ስራ እንደሰራ፣ ምክንያቱም ኢማን እነሱ ዘንድ ምን አለው? መልካም ተግባርን ያካትታል ብለናል፣ መልካም ንግግርን ያካትታል። እነኚህን የኢማን ዘርፎችና ቅርንጫፎች ሁሉ እንዳሟላ አድርጎ መናገር አይችልም። ጉድለት መቼም አይቀርም። ለዚህ ነው ኢንሻአላህ የሚለው አሉ። ግልጽ አይደለም? ለዚህ ነው ሰሓቦች መካከል የተወሰኑት እብን መስዑድ እንዳሉት የሆነ ሰው ወደ እሳቸው መጥቶ ሙእሚን ነኝ ሲላቸው አንተ የጀነት ሰው ነህ አሉት። አርጁ አለ፣ ኢንሻአላህ አላህ ያርገኛል ተስፋ አደርጋለሁ። ቃል አፈላ ዓለቅተ ልኡላ ከማ ዓለቅተ ታኒያ አሉት። የመጀመሪያውን በአላህ ፈቃድ እንዳንጠለጠልከው ሁለተኛውን በአላህ ፈቃድ እንዳንጠለጠልከው የመጀመሪያውን ታንጠለጥል ማለት ሁለቱም ላይ ነው ኢንሻአላህ ማለት ያለብህ። ለምን በእርግጠኝነት እዚህ ድረስ በቃ ኢማኔ ሞልቷል ካልክ እኮ የጀነት ነኝ እንደማለት ነው። በቃ ምን ቀረ? ግልጽ ነው። እና ምን ይሉ ነበር አንዳንዶቹ በአላህ ማመንን በተመለከተ በጥቅሉ ኢማን ቢላህ በልብ ውስጥ ያለው እምነትን በተመለከተ ያንን ማመን ለማረጋገጥ እኔ ሙእሚን ነኝ ማለት ትችላለህ። ግን እንዲሁ ለብቻው ሳይሆን ለምሳሌ አነ ሙእሚኑን ቢላሂ ወመላኢከቲሂ ማለት ትችላለህ። ለዚህ ነው አልሐሰን አልበስሪ ጋር አንዱ መጣና ሙእሚን ነህ ወይ ሲላቸው ምን አሉት? إن كنت تعني الإيمان بالله وملائكته وكتبه ورسله فنعم አሉት። وإن كنت تعني قوله تعالى إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون قال فلا أدري። እነዚያ ሙእሚኖች ማለት ብሎ አላህ የጠቀሳቸው إنما المؤمنون الذين إذا ذكر الله وجلت قلوبهم፣ የአላህ ስም ሲወሳ፣ አላህ ሲወሳ ልባቸው የሚፈራ፣ የአላህ አንቀጾች ሲነበቡባቸው ኢማናቸው የሚጨምር፣ በአላህ ላይ የሚመኩ ብሎ ያወደሳቸውን አስበህ ከሆነ እኔ አላቅም፣ ግን በአላህ ማመን ምናምን አምናለሁ አሁን አለ። ስለዚህ እንዲህ የሚያጠራጥር ቦታ ላይ የምትሰጠው መልስ ሊለይ ይችላል። ወደ ዓብዱላህ ብን መስዑድ ሌላ ዘገባ ላይ አንዱ መጣና ሰዎች በረሱል ሰለም ዘመን ሶስት አይነት ነበሩ፣ ካፊሮች አሉ፣ ሙናፊቆች አሉ፣ ሙእሚኖች አሉ። አንተ ከየትኛው ወገን ነበርክ አለው። እኔ ከሙእሚኖች ነበርኩ አለው። መቼም ከካፊሮችና ከሙናፊቆች ነበርኩ አይለው። ግልጽ ነው። ለምንድን ነው እንዲህ የሚባለው? ሙእሚን የሚለው ቃል አንዳንድ ጊዜ ከዚህ በፊት እንደጠቆምኳችሁ የዱንያን አሕካሞች በተመለከተ በጥቅሉ ስለ ሰዎች ስናወራ ያንን መጠቀም ይቻላል። ከዚህ በፊት ሰውሪ፣ አቡ ዑበይድ እነ ፊ ዓቂደት ራዚይን እንዳለው الناس مؤمنون في أحكام الدنيا፣ ግልጽ ነው። فتحرير رقبة مؤمنة ስለዚህ የኢማኑን ደረጃ ለክተህ በጣም ምናምን ብለህ ያንን ማወቅም አትችልም፣ እንደዛም ታስቦም አይደለም። ያኔ ሙስሊም የሆነ ማለት ነው። በዱንያ አሕካሞች ላይ ሙእሚን የሚለው ቃል ይሄ ተፈልጎበት ሊሆን ይችላል ማለት ነው። ግልጽ ነው። ከዛ ውጭ ግን ራስን በማሞገስ ፈንታ ይሄ አይባል እና ራሳቸውን ከተዝኪያ ለማራቅ ነው። በዚህ ላይ ደግሞ ኢንሻአላህ የሚለው ጭማሪ ግድ መጠራጠርን እኮ ያሳያል። ለተድኹሉነ አልመስጂድ አልሐራመ ኢንሻአላሁ አሚኒን። አላህ ተጠራጥሮ ነበር? አላህ ዘንድ እንዲህ አይነት ነገር የለም አይደል? ቀብር ልትዘይር ስትሄድ ወኢና ኢንሻአላሁ ቢኩም ላሒቁን ትላለህ አይደል? ኢንሻአላህ ወደ እናንተ መቀላቀላችን አይቀርም። ወይስ ተስፋ አለህ እንደማትሞት፣ ምናልባት ላልሞት እችላለሁ ብለህ ተስፋ ይኖርሃል? የለህ፣ መሞት አይቀርም። ግን ኢንሻአላህ ትላለህ። አሁን ተበሩከን ቢስሚላሂ ዐዘ ወጀል ማለት ነው። ግልጽ ነው። እና ከዚህ አንጻር ኢንሻአላህ ማለት የተደነገገ ነው። ግን ማቱሪዲያዎች አይቻልም ያሉ ለምን? ሸክ ነው፣ ተጠራጥረሃል ማለት ነው። ይሄ ውድቅ ነው፣ የማይመስል ነገር ነው። ግልጽ ነው። መጠራጠርን የሚያሳይ አይደለም ብለናል። አንደኛ። ሁለተኛ እነሱ እምነት ሲባል በልብ ውስጥ ያለውን ብቻ ስለሚያስበው ነው። ግን የልብ ውስጥ ራሱ ጥርጣሬን የሚያሳይ ነገር አይደለም። የልብ ውስጥን አስበህ ራሱ ኢንሻአላህ ብትል ማለት ነው። ጠይብ፣ አሻዒራዎች ግን ይቻላል ሲሉ ቅድም ካልነው ነገር አንጻር ብቻ ነው። ኢማን ኢማን የሚባለው የመጨረሻው ትክክል ስለሆነ የአሁኑ ግን አላህ የመጨረሻው ትክክል እንዳልሆነ ካወቀ የአሁኑም ትክክል ኢማን አይባልም። ይሄ የማይመስል ነገር። ሙእሚን ከሆንክ ሙእሚን ነህ ማለት አንድ ሰው ሙእሚን እያለ ሙእሚን ነው። ከዛ ከከፈረ ካፊር ይባላል አይደል? እነሱ ሁሉን ነገር በቃ አንድ አይነት ቀለም መቀባት ይወዳሉ፣ ሌሎች ርዕሶችም ላይ ማለት ነው። እና ይህ እምነት አይጨምርም አይቀንስም የሚለው ነገር ምንም አይነት ያኒ መሰረት ያለው ነገር አይደለም። የሚጨምር የሚቀንስ ከሆነ በልብ ውስጥ ያለው እርግጠኝነት ዜሮ ይሆናል። 100% አንተ እርግጠኛ ከሆንክ ከቀነሰ 99 ይሆናል። ስለዚህ እርግጠኝነት አልተሟላም፣ 1% ሸክ ገብቶብሃል ማለት ነው ይላል። እንደዛ አይደለም። የልብ ውስጥ ራሱ ሊጨምር ሊቀንስ ይችላል፣ ግን ከየቂን ላይወገድ ይችላል። ምክንያቱም የሚጨምር ከሆነ ይቀንሳልና አይደል? በቃ አንድ ሰው 100% ነው ከዛ በላይ የለም አይባልም። እንበልና አንድን ነገር በ10 ማስረጃዎች ያወቀና በአንድ ማስረጃ ብቻ ያወቀ ስለዚህ ነገር ያላቸው እርግጠኝነት እኩል ነው። ይሄ ማስረጃዎች እየጨመሩ በሄደ ቁጥር በጣም እርግጠኝነቱ እየጨመረ ይሄዳል። ያኛው ባይጠራጠር እንኳን እንደዚህኛው አይደለም። ባይጠራጠር እንኳን እንደማን አይደለም፣ እንደዚህኛው አይደለም። ግልጽ ነው። ስለዚህ ነው ነቢያትን ተመልከት። ኢብራሂም ዓለይሂ ሰላም قال رب أرني كيف تحيي الموتى وإذ قال إبراهيم رب أرني كيف تحيي الموتى قال أولم تؤمن قال بلى ولكن ليطمئن قلبي። ሙታንን እንዴት ሕያው እንደምታደርግ አሳየኝ አለው ኢብራሂም። አላመንክም እንዲህ አላቸው አላህ ሱብሓነሁ ወተዓላ። قال بلى እንዴት አምኛለሁ እንጂ ولكن ليطمئن قلبي ልቤ ይበልጥ እንዲረጋጋ ነው አሉ። ያውቁታል፣ ያምኑታል እኮ ያን ነገር የነቢያት እምነት ላይ ነው ያሉት። ማለት ደረጃው ራሱ የነቢያት ደረጃ። ከዛ በላይ እንደገና ነገሩን በልባቸው ውስጥ የሚያጸና ከፍታ ሊኖር ይችላል ማለት ነው። ነቢያት እንዲህ ከሆኑ ስለሌላው ምን ይባላል? እና ይህ ነው እውነታው ማለት ነው። አንዳንዶች ኢማን ይጨምራል የሚለው ላይ እጅ ይሰጣሉ፣ ግን አይቀንስም ይላሉ። ይጨምራል እንጂ አይቀንስም የሚል አቋም ያላቸው አሉ። ወሀዛ ቀውሉን ሊባዕድ አልአሻዒራ፣ እንዲህ ያሉ አሻዒራዎች አሉ። ነገር ግን ይሄ ዩርዋ ዐን ልኢማም ማሊክ፣ አልኢማም ማሊክ እንዲህ ብለዋል ተብሎ የተወራ ዘገባ አለ። ግን ፊ ልሐቂቃ አልኢማም ማሊክ በብዙ ዘገባዎች ላይ እንደ ሌሎቹ ሰለፎች እምነት እንደሚጨምርና እንደሚቀንስ መስክረዋል። ያኒ ከስድስት በላይ ተማሪዎቻቸው ይህንን ቀጥታ አስተላልፈዋል ማለት ነው። ነገር ግን አልኢማም ማሊክ ከዛ በፊት ብለውት የነበረው ኢማን አይጨምርም ማነው አፍወን አይቀንስም ሳይሆን መጨመሩ ላይ ችግር የለም፣ ግን አይቀንስም ሳይሆን ይሄ መቀነስ የሚባለውን አስመልክቶ ተወቁፍ አድርገው ነበረ። ማለት ተወቁፍ ቃሉን ከመጠቀም አንጻር ግልጽ አይደለም። ያኒ ተወቀፈ ዐን ኢስቲዕማል ለፍዝ ሊአነሁ ለም የጅድሁ ሙሰረሐን ቢህ ፊ ኪታቢላሂ ዐዘ ወጀል። በቁርአን ውስጥ ቅድም እንዳስተዋልነው ዚያዳ የሚለው በግልጽ ተነግሯል አይደለም? ስድስት አንቀጾችን ነገር አሳልፈናል። ግን ነቅስ ወይም መቀነስ የሚለው በግልጽ አልተወሳም እና በቁርአን ውስጥ በግልጽ ያልተወሳን ነገር በቃል ደረጃ መጠቀምን ፈርተው ነው። እሳቸው እንግዲህ ከነበራቸው ወራዕና ሱናን ለመከተል ከነበራቸው ትልቅ ጉጉትና ቁርጠኝነት የተነሳ በቃላት ደረጃ አንዳንድ ነገሮችንም አይቀበሉም። ምንም ያልሰሙትን ማስረጃ ያላገኙትን ነገር መናገር ስለማይወዱ ነበር እና ያም ደግሞ ብዙ ማብራሪያዎች ተሰጥተውታል። ግን የተሻለ ማብራሪያ አሁን እንዳልኳችሁ በቃል ደረጃ በቁርአን ውስጥ ያላገኙትን ነገር ለመጠቀም ስላልፈለጉ ነበረ። ግልጽ ነው አይደል? እና ተወቁፍ አደረጉ ማለት አይቀንስም አሉ ማለት አይደለም። አይቀንስም አሉ ማለት አይደለም። ተወቁፍ ነው። ይህንን ቃል አልጠቀምም ያሉት። ነገር ግን በኋላ ይህንን ቃል እንደተጠቀሙ የሚያስተላልፉ ብዙ ዘገባዎች አሉ። ሐታ እብኑ ሩሽድ አልጀድ ሳሒብ አልሙቀዲማት እንደጠቀሰው መጨረሻ ላይ ተመልሰዋል። በግልጽ እንደዚህ ብዬ ነበረ፣ ነገር ግን አሁን ይህን ነገር ትቻለሁ። ምክንያቱም አሉ ማንኛውም የሚጨምር ነገር መቀነሱ አይቀርም አሉ። ይሄ አንድ ማስረጃ ነው። ኢማን እንደሚጨምር ማስረጃ ካመጣ እንደሚቀንስም ያው ግልጽ ማስረጃ ነው። ማንኛውም የሚጨምር ነገር ይቀንሳልና። ለዚህ ነው ኢማም አሕመድ ቁርአን ላይ አላህ የጠቀሰው ኢማን እንደሚጨምር እንጂ እንደሚቀንስ አይደለም ሲባሉ يا بني አሉት፣ فإذا كان يزيد فهو ينقص አሉት። የሚጨምር ከሆነ ይቀንሳል ማለት ነው አሉት። ለምን? አንደኛ ማንኛውም የሚጨምር ነገር ለመቀነስ የተመቻቸ ነው። ሁለተኛ ከሌላው ጋር ስታነጻጽረው የቀነሰ ነው ማለት ነው። ولذلك አንዳንድ ጊዜ መጥፎ ሳይሰራ እንኳን አንድ ሰው ወይም የታዘዘውን ነገር ሳይተው እንኳን ጥፋት ሳይኖርበት ከሌላ ጋር ስታነጻጽረው የእሱ ዲን ጎደሎ ነው ብሎ መናገር ይቻላል። ለምሳሌ መልእክተኛው عليه الصلاة والسلام في الصحيحين من حديث أبي سعيد الخدري وبمعناه عن ابن عمر عندهما أيضا ምን ይላሉ? ما رأيت من ناقصات دين وعقل أذهب للب الرجل الحازم من إحداكن ይላሉ። ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن። ሴቶችን ነው እንዲህ የሚሉት። እንደናንተ ዲኑ ከጎደለ እና ዓቅሉ ከጎደለ ቁርጠኛ የሆነ ሙሉ ልቦና ያለውን ወንድ ልጅ የሚያማልልና የእሱን ቁርጠኝነት የሚያስወግድ አይቼ አላቅም አሉ። ተግባባ። ሴቶች ጠየቁ፣ ምንድን ነው ما نقصان ديننا፣ ዲናችን እንዴት ነው የቀነሰው ሲባል ምን አሉ መልእክተኛው? أليست إذا حاضت لم تصل ولم تصم፣ ሐይድ ላይ ስትሆን የወር አበባ ስታይ አትጾምም አትሰግድም አይደለ ወይ አሏቸው። قلن بلى قال فذلك من نقصان دينها። አዎ ሲሉ ይኸው ይሄ ነው ዲን መቀነስ ማለት አሉ። አሁን እዚህ ላይ የሴቶች ጥፋት ነው፣ ይሄ ጥፋት አይደለም አይደል? ግን አላህ ደግሞ ለፈለገው የሆነ ነገር ይጨምርለታል። ለምን? አንደኛ ኢማን ተግባርን የሚያካትት ስለሆነ፣ ሁለተኛ ደግሞ በዚህ ባመነው ልክ ወይ በተገበረው ልክ አንድ ሰው ከሌላው ጋር ሲነጻጸር ሊጨምር ይችላል። ስለዚህ እዚህ ላይ ቃሉን ራሱ እንደምናስተውለው ምን ብለዋል መልእክተኛው? ناقصات عقل ودين። ነቅስ የሚለው በግልጽ ተጠቅሷል ማለት ቃሉ ራሱ መጉደልን ያሳያል። ግን የግድ ይሄ ቃል መጠቀስ አያስፈልግም። وذلك أضعف الإيمان ሲባል ضعف الإيمان ይሄ ሁሉ መቀነስን የሚያሳይ መድከም ሲባል መቀነስ እዚህ ውስጥ እንደሚካተት የታወቀ ነውና ማለት ነው። المهم እንዲህ አይነት አቋም ያላቸው አሉ። አልኢማም ማሊክ ይህ አይነት አቋም ነበራቸው ብሎ መናገር አይቻልም። ከሌሎች ሰለፎች ጋር በሚገጥም መልኩ يزيد وينقص የሚለው አብዛኛዎቹ ተማሪዎቻቸው ያስተላለፉት ትክክለኛው ዘገባ ነው። የሆነ ጊዜ ከቃሉ አንጻር ተወቁፍ አድርገው ቢሆን ቃሉን እንጂ የፈሩት ሌላ ነገር አይደለም ማለት ነው። በዚህ ላይ አይጨምርም አይቀንስም አይደለም ያሉት፣ ይህንን አልናገርም ተወቁፍ አደርጋለሁ ነበር ያሉት ነው። ያንን ትተዋል። ግን በመዝሀብ ደረጃ እንዲህ አይነት አቋም ያላቸው አሉ። ይጨምራል ግን አይቀንስም። የቂን ያው ማስረጃዎች ሲበዙ ቅድም እንዳሉ ሊጨምር ይችላል፣ ግን የሚቀንስ ከሆነ ጉድለት ነው የሚሆነው የሚለው አሉ። እነዚህ ያው የሙርጅ አንድ አካል ናቸው። ለምን ለዚህ ያበቃቸው እምነት ሲባል በልብ ውስጥ ያለው እርግጠኝነት ብቻ ነውና ያ እርግጠኝነት ደግሞ ከጎደለ ወደ ጥርጣሬ ይቀየራል ብለው ስለሚያምኑ ያ ትክክል እንዳልሆነ አውቀናል ማለት ነው። አልሙሂም እምነት ይጨምራል ይቀንሳል የሚለው ምንም የማያወላዳ የአህለ ሱና አቋም ነው ማለት ነው። ከሚጨምርባቸው ምክንያቶች መካከል አንዱ መልካም መስራት ነው። ለዚህ ነው ቢጣዓቲሂ የንሚ ያሉት። የሚቀንስባቸው ምክንያቶች ደግሞ አንዱ መጥፎ ነገር መስራት ወይም የአላህን ትእዛዝ መጣስ ነው። ግን ምክንያቶቹ እነኚህ ብቻ ናቸው ማለት አይደለም። ከዚህ ውጭ ብዙ ነገሮች አሉ። ማስረጃ ማወቅ፣ ቁርአን እንዲሁ በተግባር ደረጃ ካየ ነው መልካም ስራ ከመሆኑ ጋር ግን በአጅር ደረጃ ስለሚጨምር ወይ ስራው ስለሚጨምር ብቻ ሳይሆን በልብ ውስጥ ያለውን ኢማን ራሱ የሚያሳድጉ ተግባራት እንዳሉ የታወቁ ናቸው እና ይህ እንግዲህ ሊታወቅ ይገባል። ሙስሊም የሆነ ሰው ሁሉ እነኚህን ነገሮች ስራዬ ብሎ ሊከታተላቸው ይገባል ማለት ነው። ምን አሉ? وينقص تارة بالمعاصي وتارة بطاعته ينمي وفي الوزن يرجح፣ በክብደት ደረጃ ራሱ ይጨምራል ነው። አንዳንድ ተግባራት ሚዛን ላይ ይበልጥ አላህ ዘንድ የሚመዝኑ ስለሆኑ ማለት ነው። በመቀጠል የጠቀሷቸው ቁም ነገሮች ማጠቃለያዎች ናቸው ማለት ይቻላል እና ጥቅል ምክሮች ናቸው። ምን አሉ?
ودع عنك آراء الرجال وقولهم فقول رسول الله أزكى وأشرح ይላሉ። የሰዎችን አስተያየቶችን ተው፣ ንግግራቸውንም እንዲሁ ተው። ማለት ማስረጃ እስከሌለው ድረስ ተራ አመለካከት እንዲህ ቢሆንስ፣ እንዲህ አይነት ነገር እኮ ከሆነ ይሄ እንዲህ ሊያሳይ ይችላል የሚሉ አመክንዮአዊ የሚመስሉ ንግግሮችን ሁሉ ተውና ቁርአንና ሐዲስን ተከተል ማለት ነው። ودع عنك آراء الرجال፣ ምክንያቱም ማንም ሰው ከስህተት የተጠበቀ አይደለም አላህ የጠበቀው ካልሆነ በቀር ማለት ነው። فقول رسول الله أزكى وأشرح፣ የረሱል ሰለም ንግግር ይበልጥ የጠራና ይበልጥ ለልብህ መረጋጋት የተሻለ ነው። የንሸሪሑ ቢህ ሰድር ማለት ነው። ልቦና የሚሰፋበት የሚረጋበት የሆነ ንግግር ነው፣ ማስተማመኛ ነው። ይህንን ነው እንግዲህ የሚናገሩት ማለት ነው። እና ምንም እንኳን ያማረ ቢመስል በምንም አይነት ማር ተለውሶ ቢመጣ የሰው ንግግር የሰው ንግግር ነው። እዚህ ነው አልአውዛዒ የሰዎችን ንግግር አስመልክቶ ምን አሉ? ወኢያከ ወአራአ ሪጃል ወኢን ዘኽረፉሃ ለከ ቢልቀውል፣ የሰዎችን ንግግር ተጠንቀቅ፣ በንግግር ማለት የሰዎችን አመለካከት ተጠንቀቅ፣ በንግግር ቢያሳምሩልህ ራሱ ማለት ነው። በንግግር ደግሞ የሚያሳምሩ ብዙ አሉ። መልእክተኛው ዓለይሂ ሰላቱ ወሰላም የኸዋሪዎችን መገለጫ ሲጠቅሱ ምንድን ነበር ያሉት? የቁሉነ ሚን ኸይሪ ቀውል ልበርያ ላሉ እንደዚህ ነው። قال تعالى وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا ولو شاء ربك ما فعلوه فذرهم وما يفترون ولتصغى إليه أفئدة الذين لا يؤمنون بالآخرة وليرضوه وليقترفوا ما هم مقترفون። ለማንኛውም ነቢይ ጠላቶችን አበጅተናል። ከውነን ማለት ነው፣ ሸርዓን ሳይሆን ከውነን አላህ ያደረገው ነገር ነው። ከጅንም ከኢንስ ከፊሉ ለከፊሉ የሚያስተላልፈው ድብቅ መልእክት ምንድን ነው? ዙኽሩፈ ልቀውል፣ ያማረ ንግግር። የቢድዓ ሰዎችንም ስትመለከት እንዲህ ነው፣ ያማረ ንግግር ነው የሚናገሩት። አንተ ያንን የእውነት አቋምህንም እንድትለቅ ለማሸማቀቅ ሲሞክሩም እንደዚህ ነው። ማሸማቀቂያ ቃላትን ይጠቀማሉ አይደል? ለምሳሌ የአላህን ባህሪያት ማረጋገጥን በተመለከተ إذا أثبت لله الوجه واليدين والرجلين وما إلى ذلك مما ثبت في النصوص፣ እንዲህ እንዲህ አይነት ባህሪያትን ካረጋገጥክ ምን ይልሃል? ያኒ አላህን ምን ብሎ ይገልጻል? በጅስም በአካልነት ይገልጻል። يثبت لله الأعضاء وكذا ብሎ አንተ የሚሰቀጥጥህን ነገር ብቻ ለመክተት ይሞክራል ማለት ነው። የአላህን አድራጎታዊ መገለጫዎች ከጠቀስክ حلول الحوادث ይልሃል። ግልጽ ነው። አላህ ከአርሽ በላይ ነው፣ ከፍጥሯኑ ሁሉ በላይ ነው፣ የተነጠለው ስትለው ይሄ ተሐዩዝ ነው፣ ጂሃ ነው፣ መካን። ይሄ አንተ ቁርአን ላይ የመጣውን ሐዲስ ቃል እኮ አይቀበልም። ያንን ካስተባበለ ግልጽ የሆነ ክህደት ይሆናልና ማለት ግን ትንሽ ቀየር ያደርገዋል። ከዚህ በፊት እንዳልኳቸው ማለት ነው። የሆነ ሰውን መደባደብ ሲያቅተው እንደዛ አይነት ምስል ይሰራና ያንን ይደበደባል፣ ሌላ ማለት ነው። እና ያ አይነት አካሄድ ነው ብዙዎች ጋር የምታየው ዙኽሩፈ ልቀውል ጉሩራ፣ ሰዎችን የሚደልሉባቸው የሚሸነግሉባቸው የሸበረቁ ቃላት አሏቸው። ምክንያቱም እነሱ በዚህ ነው የሚተዳደሩት። ማስረጃ እኮ ካጣ ግን ትንሽ ለማመሳሰል ቃላቱን ማሳመር ይኖርብሃል አይደል? ለቃላት በጣም መጨነቅ የሚመጣው ከዚህ አንጻር ነው። እና ከዚህ አንጻር የሰዎችን አቋም ያለ ማስረጃ ዝም ብለህ አትከተል። የተጠቀሰልህ ስም ትልቅ ቢሆንም ስብዕናው የገዘፈ ዝናው የናኘ ሰው ቢጠቀስልህም የፈለገ ቢሆን መመዘኛ እሱ አይደለም። አዎ አንዳንድ ጊዜ ማስረጃዎች ለአንተ ግልጽ ላይሆኑልህ ይችላሉ። ያ በሚሆንበት አጋጣሚ የምትከተለው ሁሉም ሰው በመልካምነታቸው የመሰከረላቸውን ሰሓቦችን፣ ታቢዕዮችን፣ ከዛ በኋላ የመጡ አኢመተል ኢስላም ሱናን በመከተላቸው የታወቁ የሆኑ ታላላቅ ሰዎችን የእነሱን ስብስብ አንድ ሁለት እያልክ እንደፈለክ ለይተህ ሳይሆን በጥቅሉ አብዛኛዎቹ ያሉበትን መከተል ይቻላል። ግን ለሐቅ ሚዛን የሚሆን ስብዕና የለም ከረሱል ሰለም ስብዕና በስተቀር ወይም ደግሞ ከሰለፎች ሙሉ ስምምነት በስተቀር፣ በግለሰብ ደረጃ ሳይሆን በአንድነት በጋራ የሚከተሉትን ነገር መከተል ተገቢ ነው። ቁርአንም ላይ ሐዲስም ላይ ይህ የተጠቆመ ስለሆነ ማለት ነው። እና ይህንን ነው አደራ የሚሉት። የቢድዓ ሰዎች አንዱ ማምታቻ ይሄ ስለሆነም ነው ያስጠነቀቁት። ማለት እከሌ እኮ እንዲህ ብሏል፣ የሆነ ትልቅ ስም ያመጣልሃል፣ በተቻለ አቅም ስሙንም አግዝፈው ነው የሚጠቅስልህ እና እከሌ እንዲህ ብሏል ብሎ ያንን በጭፍን እንድትከተል ነው የሚያደርግ። ይሄ እኮ ፊል ሐቂቃ ከኛ ከምናጣቅሳቸው ታላላቅ ስብዕናዎች አንጻር እዚህ ገባ የሚባልም አይደለም። ግልጽ ነው። ሰሓቦች፣ ታቢዕዮች ምናምን ሲባል ራሱ በቃ ነገሩ ያበቃል። ግን ከዛም ውጭ من أئمة الخلف ራሱ ትላልቅ የእስላም ሊቃውንት እውነቱን እንደተከተሉ የሚያሳዩ ማስረጃዎች ማቅረብ ይቻላል። ግን የእነሱ ዋነኛ አካሄድ ይህን ልክ እንደ ማስረጃ የማቅረብ ነገር። ለዚህ ነው እብን አልቀይም ሲመክሩ ፊ ኑንያ ምንድን ነው ያሉት?
واسمع نصيحة من له خبر بما عند الورى من كثرة الجولان ما عندهم والله خير غير ما أخذوه عمن جاء بالقرآن والكل بعد فبدعة أو فرية أو بحث تشكيك ورأي فلان። ከዚህ ውጭ የላቸውም። አራት ነገር ነው ይላል። እኔ ማለት እሱ የሚለው ማለት ነው። ብዙ ለፍቶ ያየ፣ ብዙ አመለካከቶችን ያስተዋል ያጠና ሰው የሚሰጥህን ምክር ተቀበል ነው። واسمع نصيحة من له خبر بما عند الورى من كثرة الجولان፣ ብዙ አይቻለው ነው። ኸይር ካለ እነዚህ ቢድዓ ሰዎች ጋር ሐቅን የገጠሙበት ነው የሚሆነው። ቁርአንና ሐዲስ ላይ ያለውን ራሱ ስለተከተሉ ነው ኸይር የሚኖራቸው እንጂ በሌላ በኩል ቢሄዱ ኖሮ ጭራሽ ይወጡ ነበር ማለት። ያ ደግሞ እነሱ ጋር አይደለም ያለው፣ አህሉ ሱና ጋር በደንብ ተብራርቶ አለ። የቁርአንና የሐዲስ ማስረጃ አያስፈልግም። ከዚህ ውጭ ያላቸው ግን ምንድን ነው ይላል? والكل بعد፣ እነዚህ የቢድዓ ሰዎች ማለት ነው። والكل بعد فبدعة፣ ወይ ዝም ብለው አንድ ንግግር ይፈጥርና ይሄ ነው ሐቅ ብሎ ይጣራል ወደዚህ የራሱ ራእይ ማለት ነው። والكل بعد فبدعة أو فرية፣ ውሸት፣ ሐታ የሚቀጥፏቸው የውሸት ሐዲሶች አሉ። እንዲህ ብሏል እከሌ የሚባል ኢማም እንዲህ ብሏል ያላሉትን ኢማሞችም ማለት ነው። ለምን ሰዎች ተቀባይነት እንዲሰጧቸው የሰዎችን ስም አብረው ያጣቅሳሉ። አንተም ላይ ደግሞ ይዋሹብሃል። أو بحث تشكيك፣ ሶስተኛው ይሄ ነው፣ መጠራጠሪያ ጥናት። እንዲህ ከሆነማ እንዲህ ነው፣ ወስወሳ ማለት ከሆነ በትክክል ቃሉን እንጥራው ከተባለ መወስወስ ነው። ግልጽ የሆነ ማስረጃ እያለ ያንን ትተው እንዲህ ከሆነማ እንዲህ ነው፣ እንዲያ ከሆነማ እንዲህ ነው እያሉ ገና ከመሰረቱ። አሁን እኮ አንዳንዶቹ ነገሮቹ በጣም በሚደንቅ መልኩ ሁሉን ነገር እንድትጠራጠር የሚያደርጉ ናቸው። መሐመድ ብን ዑመር ራዚ አልፈኽር ራዚ በዚህ ተግባሩ የታወቀ ነው። ውሽንብሮችን በሰፊው ይጠቅስና ምላሹን ግን አዳክሞ ይጠቅሳል ሁል ጊዜ፣ ሐታ ከራሱ መዝሀብ ጋር በሚጋጭ መልኩ ቢሆን ማለት እና እሱ ከጠቀሳቸው ነገሮች መካከል ለምሳሌ አንድን ማስረጃ أدلة لفظية የሚሏቸው ቁርአንና ሐዲስን ማስረጃ ብለህ ለማቅረብ 10 ቅድመ ሁኔታዎችን ማለፍ አለብህ ይላል። የመጀመሪያው ይሄ ቃሉ በትክክል የሚፈለግበት መልእክት እሱ መሆኑን በምን ታውቃለህ? በዛን ጊዜ የነበረው ትርጉሙ ይላል። እኛ እንዲህ የሚያጠራጥር ቃል እኮ ጠቅሰን አይደለም፣ ግን በቃ ገና ከዚህ ይጀምርልሃል ራሱ ይሄ ቃሉ ተቀይሮ ቢሆን ከጊዜ በኋላ ከክፍለ ዘመናት በኋላ የቃሉ ትርጉም ተቀይሮ ቢሆን ማለት ነው። ከዛ በኋላ ደግሞ ይህን ነቅል ያደረጉ ሰዎች ይልሃል ሐዲስን አስመልክተው ብዙ በቃ እንድትጠራጠር ይሄ ነው የእነሱ ማስረጃ ማለት እንዲህ ቢሆንስ ቢሆንስ ነው። አልኢማሙ ዳሪሚ እንዳሉት ማለት ነው في رده على المريسي لعله لعله ብቻ ነው። እንዲህ ከሆነማ እንዲህ ሊሆን ይችላል ነው። ያንተ ተውሂድ ላይ የሆነ ማስረጃ የለህም ወይ ነው የሚሉት። ኬት ያመጣል ማስረጃ? أو بحث تشكيك ورأي فلان፣ ይሄ ነው የመጨረሻው የእከሌ ራእይ ነው። رأي فلان እከሌ ያለው ነው፣ እከሌን አትቀበልም إلى آخره ማለት ነው። እውነትም ሊሆን ላይሆንም ይችላል፣ ግን ይሄ ብቻውን ተገቢ አይደለም ማለት ነው። ግን ያንን ካመጡ ራሱ ሁል ጊዜ ከስንት ክፍለ ዘመናት በኋላ የመጡ ሰዎችን ነው ማስረጃ አድርገው የሚያቀርቡልን። በትክክል ሰነድ የተረጋገጠ ከሆነ መጽሐፍቶቻቸው ላይ ያለ ከሆነ በኋላ የመጡ ሰዎች እንዴት በፊት ከነበሩ ታላላቅ የኢስላም መሪዎች ጋር በአንድ ላይ ይጠቀሳሉ? በምንስ መልኩ ይነጻጸራሉ? ይሄ የሚያሳስብ ነገር ነው ማለት ነው። ودع عنك آراء الرجال وقولهم فقول رسول الله أزكى وأشرح። የረሱል ሰለም ንግግር ይበቃል። ምንም የማያወላዳ የሆነ የእሳቸው የተረጋገጠ ሐዲስ ለአንተ ማስረጃ ነው። ያንን ስታደርግ ደግሞ ምናልባት ተሳስቼ ከሆነ የተገነዘብኩት ወይ ያለአግባብ ያልሆነ ግንዛቤ ወስጄ ከሆነ ብለህ እንዳትሰጋ፣ ይህንን በትክክል ያረጋግጠሉ ሰለፎች አሉ። ያንተ ብቻ ግንዛቤ አይደለም ማለት ግልጽ ነው። ስለዚህ ማስረጃውም ግልጽ ነው፣ የሰለፎችም ግንዛቤ ግልጽ ነው። እዚህ ላይ ንግግሮቻቸውም ኢጅማዓቸውም ግልጽ ነው ማለት ነው። فقول رسول الله أزكى وأشرح ካሉ በኋላ በተቃራኒው የሐቅ ባለቤቶችን የሚወርፉ ሰዎችን አካሄድ መጠንቀቅ እንደሚገባ ሲያመላክቱ ولا تك من قوم تلهوا بدينهم فتطعن في أهل الحديث وتقدح ይላሉ። በዲናቸው ላይ በጣም ተዘናግተው በስላቅና ሌሎችን በማንቋሸሽ መንፈስ የሐዲስ ተከታዮችን ከሚያጣጥሉ እና እነሱን ከሚወርፉ ሰዎች እንዳትሆን ይላሉ። ولا تك من قوم تلهوا بدينهم። ለምን እንዲህ የሚሉት አሉ? እንዲህ አይነት ሰዎች ስላሉ ምን ያደርጋሉ? يطعنون في أهل الحديث፣ የሐዲስ ሰዎችን የሚያጣጥሉ አሉ። ይሄ ከባድ ነገር ነው። የሐዲስ ሰዎች ሲባል እንደ ሐዲስ የሚዘግቡ ብቻ ማለት አይደለም። ያ ራሱን የቻለ አንድ ትልቅ ክብር ከመሆኑ ጋር ማለት ነው። ህይወታቸውን በአጠቃላይ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን በመዘገብ ከሀገር ሀገር ሲሄዱ ሲለፉ ቤተሰቦቻቸውን ጥለው ለቀጣዩ ትውልድ ብለው ይህን ያህል ልፋት የለፉ ሰዎች እንዴት ነው የምናጣጥላቸው? لذلك የሐዲስ ሰዎችን ደረጃ ማወቅ የፈለገ ሰው በዚህ ላይ የተጻፉ መጽሐፍቶችን ይመልከት። ለምሳሌ شرف أصحاب الحديث للخطيب البغدادي። በቃ ስራቸው ይሄ ብቻ ቢሆን ራሱ ለእኛ ትልቅ ውለታ የዋሉ ናቸው። ግን ከማንም የበለጠ የረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ንግግርን እና ተግባርን የሚያውቁ እነሱ ናቸው። ለምን? በቃ ህይወታቸው እሱ ነው፣ ማሰባሰብ ነው የእሳቸውን ንግግር እና ሐቅን ይበልጥ ለማወቅ የቀረቡ እነሱ ናቸው። ግን አህለል ሐዲስ ሲባል በብዛት በዚህ ሙያ ላይ የተጠመዱ ብቻ ሳይሆኑ ይህንን የሐዲስን እውነታ የሚከተሉ የረሱል ሰለምን ትክክለኛ ፈለግ የሚከተሉ ሁሉ የሚጠቀሱበት ስያሜ ነው እና የእነሱን ፈለግ መከተል ተገቢ ነው። የነሱ አንድነት አቋም ሐቅ እንጂ ባጥል ሊሆን አይችልም። ለዚህ ነው የሱና ተከታዮች ሌላኛው ስያሜያቸው አህሉል ሐዲስ ነው። አህሉል ሐዲስ የሐዲስ ባለቤቶች ይባላሉ። በተለይ ደግሞ በድሮ ጊዜ ተቅሪበን ሁሉም ሊባል በሚችል መልኩ ሰለፎች ዋነኛ የዕልም መነሻቸው ይህ ነበር፣ ሐዲስን ማፈላለግ ነው። ዕልምን በዚህ ነው የሚጀምሩት። አዎ በደረጃ ይለያያሉ። ሐዲስ ለምሳሌ አልኢማም ማሊክን እና አልኢማም አቡ ሐኒፋን ብትመለከት እኩል አይደለም በሐዲስ ላይ ያላቸው እውቀት። ወይም ከዛ ደግሞ በኋላ አልኢማም አሕመድን ብትመለከት እኩል አይደለም። ግን ሁሉም በቃ መነሻው ሐዲስ ነበር። የዚያ ተጻራሪ የሆነው አቋም የቢድዓ አቋም ነው። እነ ጀህሚዮችና ሙዕተዚላዎች። እስቲ ከሙዕተዚላዎች ማን በሐዲስ ይታወቃል? ከነዛ ከመጀመሪያዎቹ የቢድዓ ሰዎች ማለት ነው። በኋላ ያው ከክፍለ ዘመናት በኋላ ሐዲስን ማጥናት የጀመሩ ሰዎች በእነዚህ የድሮቹ ውዥንብር ስር ወድቀው የተወሰኑት አሽዓሪ ሊሆኑ ይችላሉ፣ ለምሳሌ የተወሰኑት ማቱሪዲ ሊሆኑ ይችላሉ። ግን እንዲያው የነዚህ መነሻ ኢማም የሆኑት ዋና ዋና ተጠሪዎቻቸው እስቲ ማን ነው በዕልም የታወቀ? ጀህም ብን ሰፍዋን፣ ቢሽር አልመሪሲ፣ አቡ ሁዘይል አልዓላፍ፣ ኢብራሂም ሰያር አልነዛም፣ አሕመድ ብን አቢ ዱአድ እነማን ናቸው? እስቲ ማንም የለም። ሐታ በቢድዓ ደረጃ ትንሽ መለስ የተሻሉ የሚባሉት ለሱና በጣም የተጠጉት እነ ሙሐመድ ብን ሰዒድ ብን ኩላብ ያሉት ወይ ከዛ በኋላ የመጡት አልአሽዓሪ ይመስል ማን አለስ በሐዲስ የታወቀ በሪዋያ በዕልም በሌሎች ዘርፎች እንደ አኢማዎች የታወቀ የነበረ ማን አለ? ማንም የለም። ዕልምን ያስተላለፉልን ቁርአንና ሐዲስን በዚህ መልኩ ለሚቀጥሉት ትውልዶች ያስተላለፉት አህሉ ሱና አህሉል ሐዲስ ናቸው። እነሱን ማነወር አደጋ ነው። ሐታ ኢማም አሕመድ አንድ ጊዜ የሆነ ሰው አህሉል ሐዲስን ሲያነውር ሰምተው በጥቅሉ ማለት ነው፣ እንደነሱ ውሸታም የለም እንደነሱ እንዲህ የለም እያለ ስማቸውን እንዳጠፋ ሲሰሙ በጣም ተቆጡ፣ ተነሱ። ወሁወ የንፍዱ ثውበሁ ቃል ዝንዲቁን ዝንዲቅ፣ እንዲህ የሚል ከሆነ ዝንዲቅ ነው። ምክንያቱም ከዚህ በፊት ራፊዳዎችን አስመልክቶ ሰሓቦችን በአጠቃላይ የሚያነውሩት ሰሓቦች አሳስበዋቸው ሳይሆን ይዘውት የመጡት መልእክት ያስተላለፉት መልእክት ያሳስቧቸው ነው ብለናል አይደል? አሁንም እንደዚህ ነው። አህሉል ሐዲስ እንዲህ በዚህ መልኩ ማነወር የነዚህ የቢድዓ ሰዎች መገለጫ ነው እና የተለያዩ ስያሜዎች ሊሰጧቸው ይችላሉ። ሐሸውያ አው ሐሽውያ ሊሏቸው ይችላሉ። በቃ ዝም ብሎ የሚያሰባስቡ ምንም የማያውቁ ብሎ ለማጣጣል ፈልገዋል። ይህን ለመጀመሪያ ጊዜ እንዳሉ የሚነገረው እና ዐምር ብን ዑበይድ ናቸው። ያኒ ቃል ካነ ዓብዱላህ ብን ዑመር ሐሸውያ፣ ገና ከሰሓብዩ ነው የጀመረው። ሐሸዊ ነበር እሱ። ድንበር አልፈው ሱማማ ብን አሽረስ የሚባለውማ የተወሰኑ ነቢያትንም ሙሸቢሃ ናቸው ይላል። እና ይህንን እንደ ምልክት የቆጠሩት አሉ። ያኒ አህለል ሐዲስን የሚያነውር ካየህ ይሄ እንዲህ ነው ብለው አደጋ ላይ እንዳለ የጠቀሱ ዓሊሞች አሉ። ከስያሜዎቹ አንጻር ራሱ ዓላመቱል ጀህሚያ ተስሚየቱሁም አህለል አተር ቢልሙሸቢሃ ይላሉ። ጀህሚዮች ጀህሚ መሆናቸውን በምን ታውቃለህ? የረሱል ሰለም ሱና ተከታይ የሆኑትን ሙሸቢሃ ማለታቸው ዛሬም አሉ ማለት ነው። ይሄ እንግዲህ ፊ ዐቂደት ራዚየን ወገይሪሂማ የተጠቀሰን ድሮ ታላላቅ ዑለማዎች ብለዋል። ጀህሚያዎች አንዱ መለያቸው ራሳቸውን ለመደበቅ ቢሞክሩ እንኳን የሱና ተከታዮችን የሐዲስ ተከታዮችን ወይ ሐሸውያ ይሏቸዋል ወይ ደግሞ ሙሸቢሃ ሙጀሲማ ይሏቸዋል። ሙሸቢሃ የሆኑ ጥቂት ፊርቃዎች ነበሩ ድሮ ማለት ነው። ይህን ያህል የተካበደ በጣም በብዛት የተሰራጩ አልነበሩ። ስለዚህ ይሄ ምንን ያሳያል? ሰለፎችን በአጠቃላይ ሙሸቢሃ ካሉ ሰለፎች ካኑ ዩእሚኑነ ቢሐቃኢቅ ሲፋት ማለት ነው። ማለት ዩስቢቱነ ሲፋት ዐላ ወጅሂሃ ማለት ነው። ወኢነማ ካኑ ይፈውዱነ አልከይፍያ አናውቅም ብለው ዝም የሚሉት ስለ ከይፍያው ስለ ዝርዝር አኳኋኑ እንጂ በጥቅሉ ቋንቋ ይዘቱን ይቀበሉ ነበር። አላህን ከፍጡራን ጋር ሳያመሳስሉ በባህሪው ያምኑ ነበር። ያ ባይሆን ኖሮ ጀህሚያዎች ለምን ሰለፎችን ሙሸቢሃ ማለት አስፈለጋቸው? የማይሆን ነገር ይሆን ነበር አይደል? ያ ሁሉ በጣም የጦዘ ፍልሚያ መካሄድ አላስፈለገውም። ይሄ አንድ መለያቸው ነው። ቀደርያዎች ደግሞ ይመጡና በዚህ በኩል ጀብርያ ናቸው ይሏቸዋል አህሉ ሱና። ለምን ሁሉ ከራሱ አንጻር ነው የሚለካ። ወደዚህ የራቀው ያው ከሱ ውጭ ያለውን ሁሉ አንድ ስያሜ ነው የሚሰጠው። እና የረሱል ሰለላሁ ዐለይሂ ወሰለም ሱናን ያሰባሰቡ የሐዲስ ተከታዮች ማለት ሰለፎች በአጠቃላይ ናቸው ማለት ይችላል። እነሱን በዚህ መልኩ መወረፍ የቢድዓ ሰው መገለጫ እንጂ ሌላ ሊሆን አይችልም። እና ያ ሲባል አህሉል ሐዲስ በሐዲስ ላይ የተጠመዱ ሰዎች ሁሉ በግንዛቤ እኩል ናቸው ማለት አይደለም። አንዳንዶቹ ስለ ሰዎች ስሞች እና የመሳሰሉት በማጥናት ላይ ብቻ ተጠምደው ነበር፣ ግን ሐዲሱን ራሱ አሰባስበዋል። ያ ነገር ለነሱ ትምህርት ይሰጣቸዋል። አንድም ሐዲስ እኮ በሰነድ ማውራት የማይችለው ነበር የዛን ጊዜ እነሱን እንዲህ ሲያነውር የነበረው ማለት ነው። እና ይህን ተጠንቀቅ ነው የሚሉት። ወላ ተኩን ሚን ቀውሚን ተለሃው ቢዲኒሂም ፈተጥዐነ ማለት እንዲህ ከሆንክ በዲን ጉዳይ ላይ እንደ አንዳንድ ሙዕተዚላዎች አላጋጭ ከሆንክ የሐዲስ ሰዎችን ማነወርህ አይቀርም።
ለምንድን ነው እንዲህ ያልነው? ምክንያቱም ፋኡ ሰበብያ ነች። ፈተጥዐነ ቢፈትሒ አኑን ማለት ነው። ነስብ የተደረገው ከዚህ አንጻር ነው። አልፋኡ ሆነ ሰበብያ። ፈተጥዐኑ ማለት ይቻላል። በተለይ መጨረሻ ላይ ያው የግድ ወተቅደሑ የሚለው መርፉዕ መሆን አለበት አይደል? አለበዚያ ያው ቃፊያው አይስተካከልም። ግን ዓጥፍ ሲደረግ ረፍዕ መደረጉ ችግር የለው፣ መዕጡፍ የሆነውን የሚቀደርለት ነገር ስላለ ማለት ነው። ወተቅደሑ ወአንተ ተቅደሑ ሊባል ይችላል ማለት ነው። ፈተጥዐነ ፊ አህል ልሐዲስ ወተቅደሑ። ከዛ በኋላ የመጨረሻው አደራቸው ምንድን ነው? ኢዛ ما اعتقدت الدهر يا صاحي هذه فأنت على خير تبيت وتصبح። ይህቺ የጠቀስኩልህን ዓቂዳ ካመንክባት አንተ ሳሒቤ ሆይ አንተ በመልካም ነገር ላይ ነው የምታነጋውና የምታመሸው። በቃ ጥሩ ነገር ይዘሃል፣ ጥሩ መሰረት ይዘሃል። ሌላውን እንግዲህ ለማሟላት ሞክር ነው። ግልጽ ነው። ኢዛ ማ اعتقدت الدهر፣ ኢዛ ማ እዚህ ላይ ናፊያ ነች አይደለችም። ማ ከኢዛ በኋላ ከመጣች በዚህ አገባብ ሁሌ ምን ትሆናለች? ዛኢዳ፣ ዛኢዳ የሚለው ነች። يا طالبا خذ فائدة بعد إذا ما زائدة ይላሉ አንዳንዶች። يا طالبا خذ فائدة بعد إذا ما زائدة። إذا ما ከተባለ አፍራሽ አይደለም ማለት ነው። إذا ما اعتقدت يعني إذا اعتقدت ማለት ነው። ካመንክ፣ በእርግጠኝነት በልብህ ላይ ይህንን እምነት ከቋጠርክ። الدهر منصوب على أنه ظرف፣ ግልጽ ነው። الدهر يعني ዘመንን ሁሉ ማለትም በህይወትህ ሁሌ ሳትቀይረው ማለት ነው። ለዚህ ነው መንሱብ የሆነው፣ መፍዑል አይደለም፣ መፍዑል ቢህ አይደለም። ይሄ መፍዑሉ ይመጣል። يا صاحي ማለት ነው። يا صاحي أحسن ተርኺም ነው። ተርኺም ማለት በአማርኛ እንደ ምንድነው ስሙ ማቆላመጥ እንደማለት ነው። የሆነ ስሞችን ስታቆላመጥ ፊደሎችን ትተዋለህ። ግን አስሉ በዓረብኛ ተርኺም የሚደረገው ዓለም ሲሆን፣ መጠሪያ ስም ሲሆን፣ ሁሉም ስም ሳይሆን መጠሪያ ስም ሲሆን ነው። ከዛ ተነጥሎ የወጣው ይሄኛው ቃል ብቻ ነው። ምናልባት አንድ ሌላ ሁለት ምሳሌ ሊኖር ይችላል እንጂ ከዓለም መጠሪያ ከሆነው ስም ውጪ ተርኺም ተደርጎ የሚቆላመጥ ፊደሎች የሚጠሉለት ቃል የለም። ይህ ነው። ይሄ ለምን ሆነ ከተባለ በቃ ከብዛት የተነሳ በብዛት ስለሚጠቀሙበት እንዲህ አሉ ማለት ነው። በብዛት ስለሚጠቀሙበት እችኛው ማሳጠር ችግር የለውም ብለው ተስማሙ እንጂ هذا مخالف للقياس ገብቷችኋል? مخالف للقياس በቋንቋ ላይ مخالف للقياس ከተባለ ባጢል ነው ማለት አይደለም። مخالف للقياس ከተባለ ባጢል ነው ማለት አይደለም። يعني ሰማዒ ነው ማለት ነው። በመስማት ላይ ብቻ ነው እንጂ ቅያስ አይደረግበትም ለማለት ነው። እና قال صاحب الملحة وهو يشير إلى هذا: وقولهم في صاحب يا صاحي شذ لمعنى فيه باصطلاح ይላል። وقولهم في صاحب يا صاحي شذ لمعنى فيه باصطلاح። صاحب የሚለውን አስመልክቶ صاحي ያሉት ይሄ ተነጥሎ የወጣ ሻዝ ነው። ሻዝ ማለት ባጢል አይደለም፣ مخالف للقياس ግልጽ ነው። ሻዝ طبعا ሶስት አይነት ነው። እሱ ውስጥ አንገባም አሁን። ሻዝ في علوم اللغة ማለት ነው። ለምን አለ? لمعنى فيه باصطلاح የሆነ ማዕና ስላለው ነው ውስጡ በሁሉም ስምምነት አለ። ምንድነው ይሄ ማዕና? አሁን ያልኳቸው በብዛት ስለሚጠቀሙበት ነው፣ ኢላ ዓለም አይደለም። يا صاحبي ማለት ነው። طيب قال إذا ما اعتقدت الدهر يا صاحي هذه هذه የሚለው ነው في محل نصب مفعول به ገብቷችኋል። ይሄኛውን إذا اعتقدت هذه ማለት ነው። ይሄንን ተቀብለህ ካመንክበት ይሄንን ካደረግ فأنت على خير አንተ በኸይር ነው ያለኸው፣ በመልካም ነገር ላይ ነው። ምክንያቱም አቂዳው የተስተካከለ ሰው መሰረቱ ተስተካክሏል፣ ተስፋ ነው የሚደረግ። فأنت على خير ግልጽ ነው። ለዚህ ነው አንዳንድ ሰለፎች كانوا ربما يبالغون في مثل ذلك። ለምን በእነሱ ጊዜ የነበረው ቢድዓ የጃህሚያዎችና መሰሎች ቢድዓ በጣም ከባድ አደገኛ ቢድዓ ስለነበር፣ ብዙም ዑዝር በሌላቸው ሁኔታ የወጡ የቢድዓ ሰርጎ ገቦች ስለነበሩ ከአህሉል ቢድዓ የዒባዳ ሰው የአህል ሱና የፊስቅ ሰው ይሻላል ይሉ ነበር። ገብቷቸዋል። የአህል ሱና የፊስቅ ሰው ይሻላል። ወንጀል ቢሰራ ምን ቢል አላህ ዞሮ ዞሮ ወደ ጀነት ያስገባዋል። ይሄ ግን የቢድዓ ሰው አደጋ ላይ ነው ያለው። ለምን ሸሪዓን እየተጻረረ ነው፣ ቁርአንና ሐዲስን እየተጋፈጠ ነው። እና ምንም እንኳን ቢድዓው ደረጃው ቢለያይ فأنت على خير አሉ። ግን ያው የተቀረ ነገርን ካለ ማሟላት አለበት። فأنت على خير تبيت وتصبح በመልካም ነገር ላይ ሆነህ ነው አንተ የምታድረውና የምታነጋዋል። እና ያው በዚህ ትክክለኛ አቂዳ ላይ አላህ እንዲያጸናን እንማጸነዋለን። ሙአሊፉ ይህንን ካሉ በኋላ ከሞላ ጎደል በሁሉም ይህንን የእሳቸውን ግጥም ባስተላለፉ ተማሪዎቻቸውና ሌሎች ዘንድ መጨረሻ ላይ የዘጉበት ንግግር አላቸው። እዚህ ላይ ባይዘገብም ማለት ምን ይላሉ? هذا قولي وقول أبي وقول أحمد بن حنبل وقول من أدركنا من أهل العلم وقول من لم ندرك منهم ممن بلغنا قوله فمن قال علي غير ذلك فقد كذب ይላሉ። ይህ የኔ አቋም ነው አሉ። ቀውል ሲባል እንግዲህ أقوله بلساني وأعتقده بجناني ማለት ነው። በምላሴ የምናገረው በልቤ የማምንበት ነው። ይህ አቋሜ ነው። የአባቴ ማነው አባታቸው? አቡ ዳውድ ስጅስታኒ صاحب السنن الإمام المعروف የእሱም አቋም ነው። وقول أحمد بن حنبل የአሕመድ ብን ሐንበልም አቋም ነው። አሕመድ ብን ሐንበል ማለት إمام المسلمين في زمانه የሆኑት ናቸው። ያኔ አቡ ዳውድም ያው የእሳቸው ተማሪ ነው፣ የአሕመድ ብን ሐንበል ማለት ነው። እንደዚሁም وقول من أدركنا من أهل العلم የደረስንባቸው ሌሎች ዑለማዎችን በአጠቃላይ አቋማቸው ይህ ነበር ይላሉ። وقول من لم ندرك منهم ممن بلغنا قوله ያላገኘናቸውም ዑለማዎች ያልደረስንባቸውም ራሱ ንግግራቸው የደረሰን ሁሉ ከዚህ ጋር የሚገጥም ንግግር ነበር። ይህ ነው አቋማቸዋል። ሐታ ያላገኘናቸው ሌሎች ዑለማዎች ተመልከት። እኛ የሰለፎች አቋም ስንል እንዲሁ ዝም ብሎ በሙግት አይደለም፣ በባዶ ሙግት የሚረጋገጥ ነገር የለም። እንዲህ አይነት ነገሮችን እየጠቀስን ነው። ይሄ ብቻ አይደለም። በእርግጥ አይደል እንዴ አሳሮች የተዘረዘሩባቸው ከድሮ ጀምሮ የተጻፉ የዓቂዳ ጽሁፎች በሰነድ እያንዳንዱ ዓሊም እንደተናገረ የሚያሰፍሩ መዛግብትን እያጣቀስን እንጂ እኛ ስላመንብንበት ብቻ ያው ሰለፎችም ሐቅ ላይ ስለነበሩ ያው ከሐቅ አይወጡም፣ ስለዚህ የእኛ ንግግር ሐቅ ስለሆነ ያንን ነው የሚከተሉት አንልም። እንደ አንዳንዶቹ ማለት ነው። እንዲህ አይነት ሂሳብ የለም። قل هاتوا برهانكم አምጣ፣ የሰለፎች አቋም ነው የምትል ከሆነ አምጣ። ይኸው የደረስንባቸው ዑለማዎችም ያላገኘናቸውም ዑለማዎች አቋም ይህ ነበር እኮ ነው። ያላገኘናቸው ዑለማዎች ራሱ አቋማቸው ይህ ነበረ ይላል። ከዚህ ውጭ ሌላ እኔ ላይ የተናገረ ካለ ዋሽቶብኛል ይላል። ስለዚህ የሰለፎች አቋም የሚለው እዚህ ላይ እብን አቢ ዳውድ በቃላቸው ራሳቸው የተናገሩትን ነገር ብቻ በመጠቀስ ሳይሆን ይሄንን የእኔ ብቻ ሳይሆን ከኔ በፊት የነበሩ ዓሊሞች ሁሉ አቋም ነው ብለው የመሰከሩበትን የምስክር ቃል ከማጣቀስ ጋር ነው የምናቀርበው ማለት ነው። እሳቸው ከድሮ ዑለማዎች የሚመደቡ ከመሆናቸው ጋር ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ሁላችንም እምነታችንን ከየትኛውም ብክለት እንዲጠብቅልንና በመጀመሪያው ንጹህ ያልተበከለ እምነት ላይ ጸንተን እንድኖር እንዲያደርገን እንማጸነዋለን። በዚህ ያው ትምህርታችን የሐኢየት ኢብን አቢ ዳውድ ማብራሪያን እናጠቃላለን ማለት ነው። طيب يقول የሙስሊም መሪ በዓለማችን ላይ በአሁኑ ሰዓት አለ ወይ ይላል። አዎ አለ። ለምን የለም? አንድን የሙስሊም መሪ ሙስሊም አይደለም ለማለት ቀጥታ ከኢስላም የወጣ መሆኑን የሚያሳዩ ማስረጃዎችን ወይም የተናገራቸው ንግግሮች፣ የተገበራቸው ተግባሮችን ማጣቀስ ያስፈልጋል። ላዚም አልቀውል በተዘዋዋሪ ንግግሩ ይህን ያመላክታል ወይ አቋሙ እንዲህ ስለሆነ ነው ይህን የፈጸመው በሚል ማብራሪያ ሳይሆን በቀጥታ ለምን እንዲህ አይነት አደገኛ ነገሮች ላይ ግልጽ ማስረጃዎች መጠቀስ አለባቸው። መልእክተኛው ዓለይሂ ሰላቱ ወሰላም ፊ ሐዲስ ዑባዳ ብን ሳሚት ምንድን ነው ያሉት? إلا أن تروا كفرا بواحا عندكم من الله فيه برهان አሉ። እንዲሁ ኩፍር ብቻ ስታዩ አይደለም ያሉት፣ كفرا بواحا ግልጽ የሆነ የማያወላዳ ማንም የማይጣላበት ክህደት እስክታዩ ድረስ አሉ። መሪ ላይ ምጾ መውጣት የሚለውን ሲያስረዱ ማለት ነው። عندكم من الله فيه برهان ከአላህ ዘንድ ደግሞ የማያወላዳ ግልጽ ማስረጃ የምታገኙለት ሲሆን ያሉት ግልጽ ነው። ከዚያ ውጭ ከአላህ ፍርድ ውጭ በሌላ ፍርድ መፍረድን በተመለከተ በጥቅሉ ሸሪዓን ሙሉ ለሙሉ ትቶ ከአላህ ውጭ በሌላ ህግ መፍረድ ከኢስላም የሚያስወጣ ክህደት ነው ያሉ ዑለማዎች አሉ። ምክንያቱም ኩፍር ዱነ ኩፍር ወይም ከትልቁ ኩፍር መለስ ያለው መለስተኛው ኩፍር ተብሎ በእብኑ ዓባስ የተገለጸው ውስን በሆኑ ቁንጽል ጉዳዮች ላይ ለምሳሌ ጉቦ ተሰጥቶት ከአላህ ህግ ጋር በሚጻረር መልኩ የፈረደ ወይ በመሰል ሁኔታ ላይ እንጂ ሙሉ ለሙሉ ሲቀይሩ አይደለም ያሉ ዑለማዎች አሉ። የተወሰኑ ዑለማዎች ግን ለውጥ የለውም ብለዋል። ምክንያቱም ገደብ የለውም። ስንት ጊዜ ሲፈርድ ነው አንድ ሰው ቀየረ የሚባለው ነው እና ሁሉም ያው ኩፍር ዱነ ኩፍር ነው የሚሉ አሉ። ሐታ ትልቁ ኩፍር ቢባሉ ራሱ አንዳንድ ጊዜ ዑዝር አለው የለውም፣ ያኒ ዑዝር የድፈዑ ዐንሁ ተክፊር ማለት ነው ወይስ እንዴት ነው የሚለው ራሱ መታየት እንደሚያስፈልገው ማጣራት ያስፈልጋል። ግን በእንዲህ አይነት ነገሮች ላይ ሁሌ መጠመድ ጤናማ አካሄድ አይደለም። هل يجوز قتال الخوارج في هذا الزمن؟ يعني تحت راية ከሆነ በሙስሊም መሪ አማካይነት ከሆነ ከእነሱ ጋር መጋደል ችግር የለውም። እነሱ መሆናቸው ከታወቀ ማለት ነው። ማንም ሰው ተነስቶ እነዚህ ኸዋሪጆች ናቸው ስላለ ኸዋሪጅ አይሆኑም፣ ግን አሉ ደግሞ ኸዋሪጆችም። وهل في قتلهم أجر؟ نعم፣ ረሱል ሰለም ነስ አድርጓል في حديث علي فإن في قتلهم أجر لمن قتلهم عند الله يوم القيامة ብለዋል። ከእነሱ ጋር ሽርክያትን የማይፈጽምን ሰው ኸዋሪጅ ነው ብለው የሚፈርጁ አሉ። نعم፣ ሽርክን የማይፈጽምን ሰው አሃ ገብቶኛል። ማለት ለምሳሌ የሽርክ ሰዎች ሆነው ቢድዓን የሚያስፋፉ ቀብር አምላኪዎች ሆነው ግን ይህንን የማይከተለውን ወይም ይህንን ሽርክ ነው የሚልን ሰው ኸዋሪጆች ናቸው፣ የኸዋሪጆች ሐዲቶች እነሱን ይመለከታሉ፣ ወሃቢያ ምናምን የሚሉ ሰዎች ማለት ነው። አልሙሂም እነሱ ያው ብዙ ጊዜ ግልጽ በሆነ መልኩ ማስረጃ ማምጣት ስለማይቻላቸው ወደዚህ አይነት ማስበርገጊያ እና ማሸማቀቂያ ቃላት ነው የሚመጡት እና ያ እንዳልሆነ ግልጽ ነው። ኸዋሪጆች መገለጫቸው ምን እንደሆነ አውቀናል። በተራ ወንጀሎች ሰዎችን ከሃዲ ይላሉ። ሽርክ የሰራ ሰው ሙሽሪክ ነው ማለቱ ይሄ ኸዋሪጅ አያስብልም። ያም ያንን ስንል እኮ እኛ ዑዝር እየሰጠንም ጭምር ነው። ከነ ከሌላ ያላወቁ ሊሆኑ ይችላሉ እያለን ግልጽ ነው። كما نقل في بعض أقواله عن الشيخ محمد بن عبد الوهاب ማለት ነው። እና ያንን ዑዝር እየሰጡ እያሉ ግን የእነሱን ሽርክ ስላልተከተልክ ይህንን የሰራ ከሃዲ ነው ስላልክ ቁርአን ላይ ያለውን እውነታ ሐዲስ ላይ ያለውን እውነታ ስላስቀመጥክ እንዴት ኸዋሪጅ ትሆናለህ? طيب የዙሁር ቀብልያ አራቱን ረክዓ በአንድ ተክቢረቱል ኢሕራም በአንድ ተሸሁድ አድርጎ መስገድ ይቻላል ወይ? ነዓም፣ ይህን የሚያሳዩ ሐዲሶች አሉ። የዙሁር ቀብልያን ሱናዎቹን በአንድ ላይ መስገድ እንደሚቻል የሚያሳያሉ። አንዳንድ ጊዜ ቢፈጸም ችግር የለውም። በአንድ ተክቢረቱል ኢሕራም አንድ ላይ ያይዞ መስገድ ማለት ነው። ግን የተሻለው አለማድረጉ ነው። የተሻለ አለማድረጉ ነው። ሁል ጊዜ ሶላትን ሁለት ሁለት እያደረጉ መስገድ ነው መሰረታዊ ድንጋጌ ማለት ነው። طيب ውዱእ ካደረግን በኋላ ንፋስ ወደ ማህፀን ይገባና ይሄ ሲወጣ ከማህፀን የሚወጣው ንፋስ ወይም አየር ውዱእ ያበላሻል ወይ የሚለው ላይ ውዝግብ አለ በዑለማዎች መካከል። የተሻለው ውዱእ ማድረጉ ነው። ለምን አስሉ ማንኛውም ነገር ما خرج من السبيلين ጣሂርም ቢሆን ውዱእ ያበላሻል። ጣሂር ሲባል አሁን ለምሳሌ ከመቀመጫ የሚወጣው ንፋስ ወይም አየር አየር ስለሆነ ነጂስ አይደለም፣ ጣሂር ነው። ግን ከመሆኑም ጋር ውዱእን ያበላሻል እና እንደ ጥንቃቄ አመዛኝ የምንለው ይሄንን ነው ማለት ነው። ግን የተወሰኑ ዑለማዎች ውዱእ አያጠፋም የሚል አቋሞች አላቸው። ጅልባቦች ላይ ጃኬትን፣ ሒጃብን ወይም ለፋሽን ተብሎ ቦርሳዎችን አድርጎ መሄድ ይቻላል ወይ? ውበትን ለመጨመር አሁን እንደተጠቀሰው ለፋሽን ተብሎ ከሆነ አይፈቀድም። ግን አስፈላጊ ሁኔታ ሲኖር ለምሳሌ በብርድ ምክንያት በመሳሰሉት ምክንያት ሊፈቀድ ይችላል። ግን አስሉ ጅልባብ ሲባል ቁርአን ላይ እንደመጣው يدنين عليهن من جلابيبهن ከላይ ወደ ታች የሚወርድ ነው የሚሆነው ማለት ነው እንጂ እንደ ጃኬት ትከሻን ቅርጽ የሚያሳይ ከሆነ ትክክለኛ ጅልባብ አይሆንም፣ ቅርጽ ያሳያል ማለት ነው። በተለይ ደግሞ ለፋሽን ተብሎ እንደተጠቀሰው ከሆነ ተገቢ አይደለም። ቦርሳም ሲሆን የሰዎችን እይታ በሚስብ መልኩ መሆን የለበትም፣ ጌጣጌጥ የበዛበት ነገር ግን ውስጥ ከሆነ ሰዎች የማያዩት ከሆነ ያው አይከለከልም፣ ወይም የተፈቀደላቸው ለምሳሌ ሴቶች ብቻ የሚያዩት ቦታ ላይ ምንም ችግር የለውም። هذا والله أعلم وصلى الله على محمد وآله وصحبه أجمعين.